ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያን ነው። ዛሬ ታሪክና ህብረተሰብ በተሰኘው ፕሮግራማችን የአማራና አማራ ሳይንት ግራ ገብነት ትርክትን በተመለከተ አንድ ውይይት ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እንጋብዛለን። በመግቢያ እንደጠቀስኩት የዛሬው ውይይታችን የሚያተኩረው እንግዲህ የአማራ ህዝብና አማራ ሳይንትን በተመለከተ እንዲሁም በዙሪያ ያሉ ግራ ገብ ትርክቶችን የምንዳስስ ይሆናል ማለት ነው። እንደተለመደው ዘንድር አብሮኛለ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። እንግዲህ የአማራ ፖለቲካ ዛሬ ግራ ገብቶት ይሁላ ችግር እየተፈጠረ ያለው ምንድን ነው የሚለውን እሱንም በዛ ምላሽ የምታገኙበት ይሆናል። በተለይም የአማራ ልሂቃን ፖለቲካቸው የመነሻቸው የፖለቲካ ውድቀታቸው መነሻው ምንድን ነው? የአማራ ህዝብና የአማራ ሳይንት ትርክት እንዲሁም የአማራ ልሂቃን የማንነት ቀውስ ውስጥ መግባታቸው የፈጠረባቸው ችግሮች ምን ምን ናቸው የሚለውን እሱንም በዚህ ውይይት ውስጥ ምላሽ የምታገኙበት ይሆናል። በድጋሚ አብራችሁ እንድትቆዩ ከወዲሁ እየጋበዝን ዘንድር ወደ አንተ ልምጣና በመግቢያ እንደጠቀስኩት የዛሬ ውይይታችን የሚያተኩረው የአማራን ልሂቃን ፖለቲካ በተመለከተ ይሆናል ማለት ነው። እንደ መግቢያ እስኪ የአማራ ፖለቲካ የቀውሱ መነሻ ወይም መሰረቱ ምንድን ነው የሚለውን ብታነሳው መልካም ይመስለኛል። በተለይም ከ1960ዎቹ አብዮት በኋላ የኃይለ ሥላሴን ውድቀት ተከትሎ የመጣውን ቀውስ ብናነሳው መልካም ይመስለኛል። በዚህ አጋጣሚም ከኃይለ ሥላሴ ውድቀት በኋላ ያለውን ብቻም ሳይሆን በኋላም በደርግም በኃይለ ሥላሴም አሁንም ብልጽግና ድረስ ያሉትን ችግሮች አጠቃላይ እንደ መግቢያ አንሳቸውና የቀጥሎ ያሉትን ጥያቄዎች የምንወያይባቸው ይሆናል። መቀጠል ትችላለን።
መልካም፣ እንግዲህ የአማራና የአማራ ሳይንት ግራገብ የሆነ ትርክት በተመለከተ ለመወያየት እንደ መግቢያ የሚነሱ ነገሮች ምንድን ነው? አሁን የአማራ ፖለቲካ ቀውስ ውስጥ የገባው ምን ሆኖ ነው? ወይም እንዲህ አማራነት ራሱ ቀውስ ውስጥ የገባበት ሁኔታ ምንድን ነው? እንዴት ሆነ? ለምን መጣ? የሚለውን ራሱ ከዚህ በፊት አንስተነዋል ሰፋ አድርገን። More እንዲያው የተወሰነ ለዛሬ ውይይታችን መነሻ ይሆን ዘንድ ከባለፈውም ማስታወሻ ይሆናል የባለፈውን ራሱ እሱን የተወሰነ ነገር ላንሳ። እንግዲህ አማራ ከዚህ ቀደም በደንብ አድርገን እንዳብራራ ነው ከኃይለ ሥላሴ ውድቀት በኋላ ከፍተኛ ቀውስ ውስጥ ገብቷል። ቀውስ ውስጥ የገባው አማራነትና የአማራ ፖለቲካ ነው ቀውስ ውስጥ የገባው። ምክንያቱም በዘውዳዊ ስርወ መንግስት ላይ የተንጠለጠለ ነው። አፈጣጠሩም አመጣጡም ፖለቲካውም ማንነቱም የመጣው በዛ ላይ ነው፣ በዘውዳዊ ስርዓት ነው። እነ ተክለ ሃይማኖት እና እነ ይኩኖ አምላክ በገቡት ስምምነት መሰረት የፈጠሩት ነው። ማንነቱም በዛ አካባቢ የመጣ ነው ወይ ከቤተ ክርስቲያን ተለጥፈ የምትመጣው፣ ቤተክርስቲያን ደግሞ ዘውዱን እየቀባች እያነገሰች የመጣችበት ሂደት ነው የነበረው ለረጅም ዘመናት፣ ምናልባትም ለ750 ዓመት በላይ ለሚሆን ጊዜ። ንጉሱም ደግሞ ለቤተክርስቲያን ሲሰራ ነው የነበረው። መንግስቱ ራሱ ማለት ነው የክርስቲያን መንግስት ነው፣ ዘውዳዊ ነው፣ እየተቀባ ነው የሚነግሰው፣ በዘር ነው የሚተላለፈው። የዘር የደም ግንኙነት ባይሆን እንኳን ባይኖረው ራሱ እንዳለው ተደርጎ ትርክት ተጽፎ የሆነ ነገር ተጽፎለት እንደ በዘሩ በዚህ የሰለሞን ዘር ነው ምናምን ተብሎ በዛ መንገድ እንዲመጣ ነው የሚደረገው። ያ ሂደት በኋላ በ1960ዎቹ አብዮት የመሬት ላራሹ የብሔር ብሔረሰቦች መብት ይከበር የሚለው አብዮት፣ ያ እንቅስቃሴ፣ ያ የፖለቲካ shift ትልቅ ችግር ውስጥ አስገብቶታል። አማራነትንም እንደገና ደግሞ የአማራን ፖለቲካ ቀውስ ውስጥ ነው የከተተው ማለት ነው። ትልቁ ችግር የሚፈጥረው የኃይለስላሴ መውደቅ ተከትሎ በተለይ ደግሞ የኃይለስላሴ እንደ መሪ እንደ ግለሰብ ሳይሆን የዘውዳዊው ስርዓት ማብቂያ መሆኑ ኃይለስላሴ አብሮ ደግሞ ያኛው ይሄ አማራ የሚለው ነገር ኢትዮጵያዊነት በሚለው ተሸፍኖ የነበረው ነገር ችግር ውስጥ እንዲወድቅ አድርጎታል ማለት ነው። So ተደብቆበት የነበረው የኢትዮጵያዊነት የሚል ማንነት ወደ ethnic ወይንም ethnicity ሲወርድ ትልቅ ቀውስ ውስጥ ገባ ማለት ነው። Identity ው ራሱ ፖለቲካውም አብሮ በዛው ቀውስ ውስጥ ገባ ማለት ነው። ሀገር እኔ ነኝ የፈጠርኳት፣ እኔ ነኝ የምመራት የሚል በላይኛው ትልልቅ እንትን grand የሆኑ ትርክቶች ተፈጥረውለት በዛ ውስጥ የሚኖር ነው። ያ ትርክት ደግሞ በጣም comfort ነበረ ለሱ፣ ምንም ችግር የሌለበት የተመቸው ዞን ነበር። የ comfort zone እሱ ነው። ከዛ የ comfort zone ሲወጣ desperate የሆነ ማለት ነው። የአማራ ፖለቲካ ግራ ገባው። የአማራነት የሚባለው identity ራሱ desperate ሆነ፣ ችግር ውስጥ ገባ። በጣም አስቸጋሪ የሆነ ሁኔታ ተፈጠረ ማለት ነው። በደርግ ጊዜ አሁን እንግዲህ ኃይለስላሴን የተካው ደርግ ነው። ደርግ unitary government ነው። Unitary government በመሆኑ ethnicity ወይንም ይሄ የብሔር ማንነት የሚባሉትን recognize ቢያደርግና ቢቆጥራቸው፣ ህዝቦችን በብሔር ማንነታቸው ቢቆጥራቸውም የመንግስት አወቃቀሩ የስልጣን አወቃቀሩ ግን ሀገራዊ ነው ወይም ደግሞ በጂኦግራፊ ስለሆነ ምንም ያን ያክል ከባድ ቀውስ አላመጣበትም ለአማራው እንትን ማለት ነው። የቀረበት ተቀብቶ በአማራ ስም ወይንም ይሄ በዘውዳዊው ስም የሚነግሰው ነገር ነው የቀረው እሱ ማለት ነው።
ነገር ግን ደርግ በራሱ ራሱን ቀብቶ ቢመጣና የሶሻሊስት መሪ ሆኖ ቢመጣም በአብዛኛው በዛኛው የቀደመው ስርዓት ተጠቃሚ የነበሩ ሰዎች ስልጣን ይዘው ቀጥለዋል፣ ብዙዎቹ ማለት ነው፣ ከተወገዱት ውጭ ያሉት። እና ይመቻቸው ነበር። ያን ያክል ችግር የለም። የፈለጉትን በፈለጉት ቦታ ይቀጥራሉ፣ የፈለጉትን ያደርጉ ነበረ። ለምሳሌ ጎንደር ላይ የነበሩት የኢሰፓን ዩኒፎርም ለብሰው የነበሩት፣ ይሄ የሆነ ቡላ ዩኒፎርም ነበራቸው፣ ሰማያዊ blue የሚባል ዩኒፎርም ነበራቸው። እነዛን የሚለብሱት በሙሉ አብዛኛው የአንድ ወገን እንትኖች ናቸው። ከሌላ የተወሰደ ሊኖር ይችላል። አብዛኛው ግን ጎንደር ላይ የነበሩት የሆነ ያን የዘውዳዊ ስርዓቱን ሲደግፉ የነበሩ፣ ዛሬም ላይ እሳቤው በዛ ውስጥ ያሉ፣ ላይ ላያቸው ኢሰፓ ቢመስሉም በውስጣቸው ደግሞ የቤተ ክርስቲያን አስተሳሰብ የያዙ ነበሩ። ጳጳሱ ራሱ ኢሰፓ እስከ መሆን የሄደበት ሁኔታ አለ። ለምሳሌ ከደቡብ ጎንደር የመጣው መርቆሬዎስ የሚባለው ጳጳስ ኋላ ፓትሪያርክ ያደረገው ደርግ እሱ ራሱ እንትን ዩኒፎርም ለብሶ ነው የመጣው። So በዘውዳዊ ስርዓት ጊዜ የነበረውን ይሄ ቀብቶ ማንገስ ምናምን ባይችሉና ባይኖራቸውም ነገር ግን የኢሰፓ ፓርቲ አባል በመሆን በዛ ውስጥም survive ለማድረግ ሞክረዋል፣ ጥረዋል ማለት ነው። ደርግ ያን ያክል የከፋ ነገር አልነበረውም በእንትኑ ማለት ነው። ማሳነሱ የሚባለው መቁጠሩ ግን አስቸግሯቸው ነበረ፣ መቆጠሩ ማለት ነው። አማራ የሚል ለብቻው ethnic group ሆኖ መቆጠሩ፣ ሌሎችም ህዝቦች መቆጠራቸው እንትኑ አልሰጣቸውም፣ comfort አልሰጣቸውም። አስቸጋሪ ሁኔታ ቢፈጥርም ያን ያክል የከፋ ነገር ግን አልነበረም ማለት ነው። እንግዲህ የ1983ቱ አብዮት ወይንም መንግስቱ ኃይለማርያም መገርሰስና የኢህአዴግ የተባለ አዲስ መንግስት መምጣት ይሄ ነው ለአማራው ትልቅ ቀውስ ያመጣው። ባለፈው እንደተናገርነው ለአማራው ማንነት ትልቅ ችግር ውስጥ ገባ። የታሪክ shift ራሱ ታሪክን ወደኋላ ሂደ መጎርጎር፣ የታሪክ background ህን ማስተካከል፣ አሁን ካለው የመንግስት ስርዓት ጋር አብረ ለመሄድ መጣር የሚባሉ ነገሮች በሙሉ ችግር ውስጥ ከተቱት ማለት ነው። እኔ ማን ነኝ የሚል ጥያቄ ይመጣል። ወደ የትኛው ነው የሚሄደው? አማራ ሁኜ ልቆም ወይስ ምን ልሁን የሚሉ ነገሮች ተፈጠሩና ትልቅ ችግር ውስጥ ገባ ማለት ነው። ሁለት ነገሮችን ማንሳት እንችላለን። በብሔር መደራጀቱ ለአማራው ሞት ሆነ ማለት ነው። በብሔር መደራጀቱ ከነበረ ኢትዮጵያዊነትና የበላይነት ሁሉን ገዥነት ወርደህ እንደ ማንኛውም ተራ ህዝብ አብረህ ትሆናለህ ማለት ነው። ተቆጠርክ ማለት ነው። የቀደመውን የዘውዳዊ status ን አጣ ማለት ነው። የቀደመውን የበላይነትን አጣ ማለት ነው። የቀደመውን ክብርህን ያን prestige አጣው ማለት ነው። Prestige ን እና ማንነት ስልጣን ስታጣ አብረህ የምታጣው ደግሞ wealth አለ፣ wealth አለ፣ የሀብት ምናምን የምትለው ማለት ነው። በእጅ የነበረው ባዶህን ነው የምትቀረው። ይሄ በሙሉ ችግር ውስጥ ያስገባል ማለት ነው። ሌላው እንግዲህ በብሔር አለመደራጀትም ለአማራው ሌላ ችግር ሆነ። አለመደራጀት በራሱ ካልተደራጀና የ at least አማራ ነኝ ብሎ ካልቀጠለ ሊጠፋ ነው። ከተደራጀ ደግሞ ችግር ነው። ቅድም ያነሷቸው ችግሮች ሊመጡ ነው። ስለዚህ በዚህ ቀውስ ውስጥ dilemma ውስጥ ገባ ማለት ነው። ትልቁ ችግር የፈጠረባቸው ይሄ ነው ማለት ነው። ይሄ ምን ማለት ነው? አሁን በብሔር መደራጀት ለአማራው ሞት ነው፣ በብሔር አለመደራጀትም ለአማራው ሌላ ሞት ነው ማለት ምን ማለት ነው? Dilemma ው ምንድን ነው? ይሄ ግራ መጋባቱ ምንድን ነው? አንዱን መወሰን የሚያስቸግር ሁኔታ የተፈጠረበት ምን ማለት ነው? ይሄን ለማለት የተወሰነውን ላሳይ። አንደኛው እንግዲህ አማራው በብሔር ከተደራጀ የነገድ ማንነት ስር ስለሌለው ብሔር የሚለው በፍጹም አይመቸውም። ይሄን ነገር ደግሞ አይቀበለውም። So ይሄ ችግር ነው። ከተቀበለው ቅድም እንዳልኩት ሞት ሆነበት ማለት ነው። ወረደ። ከሰደባቸው አሁን በተለይ አማራ ስል እንደ ህዝብ ሳይሆን የአማራው ፖለቲካው ነው። ፖለቲካው ካዋረዳቸው ወይንም የደብተራ ዓለም ካዋረዳቸው፣ ዝቅ ዝቅ ካረጋቸው ህዝቦች ጋር እኩል መሆን ምንኛ ሞት ነው ለዛ ገዢ መደብ ማለት ነው። የአማራው ገበሬ ጥንትም ጀምሮ ያው ሲቸገር ነው የሚኖረው። የብሔር ጭቆና ባይኖርበትም ፍዳውን ነው የሚቆጥረው ከሌሎች ህዝብ በባሰ ዛሬ ድረስ፣ ከሌሎች ህዝብ በባሰ ዛሬ ድረስ ያው መከራ ውስጥ ገብቶ ነው የምናገኘው አይደለ? እንደ ህይወቱ ራሱ በጣም አሰቃቂ የሆነ ህይወት ውስጥ እኮ ነው ያለ የአማራ ህዝብ። ስለዚህ ይሄን መቀበል በጣም አስቸጋሪ ይሆንባቸዋል ማለት ነው። ሌላው በብሔር ካልተደራጀ ደግሞ እያንዳንዱ ወደ መጣው ማንነት መመለስ ግዴታ ይሆንበታል ማለት ነው። ሰድቦት የመጣው ማለት ነው። እዚህ ጋር አሁን ወዴት ነው የምትመጣው? Majority ው ወይም 95% ወዴት ነው የሚመለሰው? ወደ ቅማንትነቱ። ወደ ቅማንትነቱ ሲመለስ ደግሞ ሰድቦት አዋርዶት ወደ መጣው ፈላሻነቱ ይመጣል። ሰድቦት አዋርዶት ወደ መጣው የሌላው ቅማንት፣ majority ው ቅማንት ይሄዳል ማለት ነው። ግዴታ ነው። ይሄ እንጨት ያመልካል፣ ጅራት አለው፣ ሰው ይበላል፣ ቡዳ ነው፣ እንዲህ ነው እያለ ሲሰድበውና ሲያዋርደው የነበረውን የራሱ ወንድሙን ያን ሲሰድበው ወደነበረው ነው የሚመለሰው። ይሄ ትልቅ ቀውስ ነው፣ ትልቅ ችግር ነው። እንዴት ሊሆን ይችላል? ይሄ በጣም በጣም አስቸጋሪ ነው። በዚህ ሁኔታ ነው አሁን ትልቅ ቀውስ የገባው ማለት ነው። በመሆኑ የአማራው ልሂቅ ተጨፍኖ የኢህአዴግን መንግስት ማብጠልጠልና መጣል አለበት። By hook or crook ጊዜውን ጠብቆም ቢሆን ማለት ነው። ጊዜውን የሚዋጅ ትግል ማድረግ አለበት። ይሄን መንግስት ማጥፋት አለበት ማለት ነው። ይሄን ተከትሎ ምንድን ነው ይሄ ነው የወሰደው እርምጃ ጸረ ህገ መንግስት፣ ጸረ ኢህአዴግ፣ ጸረ ህወሀት፣ ጸረ ብሔርተኝነት ወይም ህብረ ብሔር የሚባለውን እና ጸረ የራስ አስተዳደር የሚባሉ ነገሮች ማለት የሚባሉ ነገሮች በሙሉ እንትን አረገ፣ develop አረገ። ብሔር የሚባለው ነገር ከዘረኝነት ጋር ያገናኘውና ዘረኛ ይልሃል። ብሔር የሚለው ምንም አይነት የባዮሎጂ essence የለውም። I mean biological የሆነ essence ወይም biological የሆነ ground የለውም። Social እና psychological የሆኑ ጉዳዮች ናቸው እዛ ውስጥ ያሉት factor ኦቹ። አንድ ቡድን ብሔር ለመባል በህገ መንግስቱም የተደነገገው biological የሆነ ጉዳይ የለውም። ዲኤንኤ ምናምን የሚል ነገር የለውም። በፍጹም እሱ የለውም። ስለዚህ እነሱ ግን ወደዛ ወስደውት እንትን ለማድረግ ማጦዝ እና ሳይወድ በግድ አንደኛ አማራው እንዳይቀበለው በፍጹም፣ ሁለተኛ ነገር ሌሎች ህዝቦችም ራሱ እንዲጠሉት የዘር ፖለቲካ ዘረኝነት ነው ምናምን የሚል ነገር ቀሰቀሱ ማለት ነው። ሲጀመር የዘር ፖለቲካ ኢትዮጵያ ውስጥ የለም፣ ዘር የሚባል ልዩነት ስለሌለ ማለት ነው። ኢትዮጵያ ውስጥ ሁሉም ያለው አንድ የካም ዘር ነው። ምንም ልዩነት የለውም። ሁሉም ጥቁር ነው። ነጭ የለ ወይ የሆነ ነገር የለ፣ ምንም እንትን የለውም። ስለዚህ እነሱ ግን የዘር ልዩነት ያለ አስመስለው በዛ ደረጃ ከፍተኛ የሆነ እንትን አደረጉት ማለት ነው። በዚህ ቀውስ ውስጥ ገቡ። ጸረ ህገ መንግስት፣ ጸረ ኢህአደግ፣ ጸረ ህወሓት፣ ጸረ ብሔር፣ ጸረ ህብረ ብሔርና ጸረ ራስ አስተዳደር ሆነው ቁጭ አሉ ማለት ነው። በቃ የአማራ ልሂቃን አብረው የወሰኑትን እንኳን ዛሬ እኛ አልወሰንነውም፣ ያን ጊዜ አልተሳተፍንም ይላል። ህዝቡ የወሰነውን ራሱ ህገ መንግስት ሲጸድቅ ህዝቡ ወስኗል በተለያየ ቦታ እኔ አስታውሳለሁ። ግን ዛሬ ላይ የሚነግሩ ይህ ህገ መንግስት አማራን ለማጥፋት የተመሰረተ ነው፣ እኛ ደግሞ አልተሳተፍንበትም፣ እኛን አይወክልም ይላል። ያ ግን በወቅቱ ግን የነበሩ አማራዎች በተለያየ ደረጃ ተሳትፈዋል። ለዛ የሚሆን ብዙ ማስረጃዎች አሉ። Even ራሱ እነ ገዱ አንዳርጋቸው የመሳሰሉት እዛ የነበሩት በሙሉ አብረው ፈርመዋል። እዛ ፊርማቸውን አኑረው ወኪል ሆነው ማለት ነው። እንደዛ ያደረጉበት ግን ዛሬ ተመልሰው እንትን ይሉታል። ለምን ይፈርሙም አይፈርሙም ከተፈጥሮአዊ ማንነታቸውና ከፖለቲካ አደረጃጀታቸው ወይም ከፖለቲካ ርዕዮታቸው ጋር አብሮ ስለማይሄድ ማለት ነው። የእነሱ ርዕዮት የበላይ ሆነ ጨፍልቀህ መኖር ነው። Expansionist nationalism ነው። በበላይ ሆነ ሌሎችን አንተ በስራ አድርገህ መግዛት ነው። አንዲት ሀገር የሚሉት በእነሱ የምትገዛ ሀገር ብቻ እንድትሆን ነው። So ከዛ ጋር clash ስለሚያደርግ ለማስመሰልም እዛው ኢህአዴግ ውስጥ ገብቶ ይፈርም አይፈርምም ይጠላል። ወዶም ቢፈርመው ይሄን ነገር አይቀበለውም፣ አእምሮ አይፈቅድለትም። ምክንያቱም social እንትኑን ያበላሽበታል። የሆነ social background ኡን፣ ከኋላ የመጣው historical background ኡን በሙሉ ቀውስ ውስጥ ስለሚከተው ማለት ነው። ለጊዜው አብሮ ዝም ቢልም በሆነ ጊዜ ያመረቅዛል። ልክ እንደነ ገዱ፣ እንደነ ደመቀ መኮንን ምናምን የሚባሉት በኋላ መጥተው የ27 ዓመት ተላላኪ ነበርን እያለ መጣው እያወቁ ነው የተላላኩት፣ እያወቁ ማለት ነው። ምንም ማድረግ ስለማይችሉ ትተው ቢወጡም ምንም እንትን የላቸውም። ስለዚህ እዛው እየበላ ይቆይና ጊዜው ሲመች ደግሞ በዚህኛው በኩል ትሰለፋለህ ማለት ነው። እሱን ለማድረግ ነው የሞከሩት። So በዘመነ ኢህአዴግ አማራው ሶስት አማራጮች ነበሩት። አስታውሳለሁ ነው 2006 ዓመተ ምህረት የቅማንት ትግል ከተጀመረ እና ተጣጥፎ ከቀጠለ በኋላ ከባድ የሆኑ ጫናዎችን ፈጥረው በተለይ ደግሞ ይሄ ቤተ አማራ ምናምን የሚባል movement የጀመረበት ነበረና የቅማንትን ትግል ለመቃወም ተብሎ ነው ያ ሁሉ ሽር ጉድ የመጣው። አማራው ራሱ ራሱን ዛሬ ምንድን ነው ይሄ self destruction ውስጥ ገብቶ ራሱን በራሱ እየበላ ያለበት ሁኔታ የቅማንትን ጥያቄ ለማስቀረት ተብሎ ነው። ለምን? ቅድም ካነሳኋቸው ጸረ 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 ካልኳቸው ከነሱ እንትን የሚነሳ ነው፣ ተፈጥሯዊ ባህሪያቸው የሚነሳ ነው። ቅድም የመጀመሪያው ምንድን ነው? ጸረ ህብረ ብሔር ነው የሚለው። ስለዚህ ማንም እዚህ አማራ ክልል ውስጥ ማንም የሆነ ብሔር ሊነሳ አይገባውም። በፍጹም በፍጹም ለነሱ ተቀባይነት የለውም። ስለዚህ ያን ጊዜ ይሄንን ለማስቀረት ተብሎ ያልተተረከ ትርክት የለም ማለት ነው። Even በቅማንት በኩል ያሉ አክቲቪስቶችን ስም ማጥፋት፣ ፎቶ መለጠፍ ያላደረጉት ነገር የለም። ከህወሓት ጋር ትወስደዋለህ፣ የሆነ ነገር ትለኳለህ፣ የግብፅ ተላላኪ ነው ትለዋለህ። በቃ ብዙ ነገር ነው ሲያደርጉ የነበሩት ማለት ነው። በዛ ጊዜ እኔ ሶስት ነገሮችን አስቀምጬላቸው ነበረ። አማራው ሶስት ምርጫ አለው። በዛ ጊዜ የአማራው ፖለቲካ፣ አማራውም እንደ ህዝብ ቢሆን ሶስት ምርጫዎች ነው የነበሩት በዛ ወቅት ማለት ነው። የዘውዳዊ ስርዓት አሁን የለም። ለአማራው ምቹ የነበረው እሱ ነው። እሱ ነገር የለም። ለአማራው ስል ለአማራው ፖለቲካ ምቹና የተመቸ የነበረው እሱ ነው። ጠቃሚም የነበረው በሀብትም በክብርም በብዙም ነገር። አሁን ያ የለም። ስለዚህ ምንድን ነው የምታደርገው? ህብረ ብሔር ፌዴራሊዝም የሚባል ስርዓት በተመሰረተበት ሀገር ከዛኛው ወጥተህ ወደዚህ ቀውስ ስትገባ ቀውስን manage የምታደርግባቸው መንገዶች ሶስት አሉ። ከሶስቱ አንዱን መርጣችሁ መሄድ ነው የሚል ነገር ጽፌ ነበረ። እነሱን እንዲያው እንትን ልበላቸው ለዚህኛው ማብራሪያም ስለሚጠቅም። አንደኛው ህገ መንግስቱን ተቀብሎ በብሔር መደራጀትና ብሔር አማራን ብሔርተኝነት አምኖ ተቀብሎ አማራ መሆን ነው። አማራ መሆን ሌሎችን ሳትጨቁን፣ ሳትሰድብ፣ ሳታዋርድ ልክ እንደ ሌሎች ህዝብ እኩል ሆነ አንቀጽ 8ን መሰረት አድርገህ የህገ መንግስቱን ሉዓላዊ የስልጣን ባለቤት ህዝቦች፣ ብሔር ብሔረሰቦችና ህዝቦች የሚለውን ተቀብለህ አንዱ አንተ ብሔር ሆነ በዛው ሉዓላዊ የስልጣን ባለቤት ትሆናለህ ማለት ነው። ብቻን ሳይሆን ከሌሎች ህዝቦች ጋር አሁን ዘውዳዊ ስላልሆነ አብረህ የሚለው ነገር መቀበል ማለት ነው። ይሄ እንግዲህ ይሄን በምን ለአማራው እንደ ህዝብ ጠቃሚ ነው ብዬ አስባለሁ። እሱን ተቀብሎ ቢሆን ማለት ነው። እንደ ህዝብ ተቀብሎት ቢሆን ለአማራው ጠቃሚ ነው። ለፖለቲከኛው ደግሞ ለአማራው ፖለቲከኛ፣ በአማራ ስም የሚቀልደው ወይም የአማራው ፖለቲከኛ አክሳሪ፣ አዋራጅና አሳናሽ ነው።
ምክንያቱም እሱ ከላይ ነው የነበረው የሚገዛው፣ በአማራ ስም የሚገዛው ምናምን ስለነበረ እዚህ ውስጥ መግባት ችግር ውስጥ ትገባለህ ማለት ነው። ይሄ አዋራጅ ይሆንባቸዋል። ለኢትዮጵያ የሰላም መሰረት ነበረ፣ እሱን ተቀብለው ሂዶ ቢሆን ማለት ነው። ኢትዮጵያ ደህና የተረጋጋ ሰላም ይኖራት ነበረ ብዬ አስባለሁ። ሌላው ለብሔር ብሔረሰቦችም እንዲሁ የሰላም መሰረት ነው። አብረህ በሰላም ትኖራለህ፣ ተከብረህ ማለት ነው። የሚጨፈልቅህ፣ የሚገዛ፣ የሚሰድብህ፣ የሚያዋርድህ የለም ማለት ነው። ያ የሚያዋርድህና የሚጨፈልቅህ አሁን ከአንተ ጋር እኩል ሆኖ የአንተን ማንነት ተቀብሎ የእሱንም እንድትቀበል እያደረገ አብሮ እየሄደ ስለሆነ ማለት ነው። ይሄኛው አንድ አማራጭ ነበረ። ሁለተኛው አማራጭ የነበራቸው ምንድን ነው? ወደ ቀደመ ማንነቱ መመለስ ነው። አማራ የሚባለው identity ወደ መጣበት መመለስ። 95% ኡ ወደ ቅማንትነቱ ይመጣል። ወደ የነበረው የቀደመ ፈላሻነቱ የቀደመ የሆነ ቦታው ይመለሳል ማለት ነው። የህገ ልቦና ሕገ ኦሪት ሲከተሉ የነበረው አሉ አይደለ? በኋላ ወደ ክርስትና ምንም የሚቀየሩ ከነ ክርስትና ምንም ሚን whatever it is ሃይማኖት አይደለም እዚህ ጋር እያወራሁ ያለሁት፣ ወደ ቀደመ ቅማንትነቱ መመለስ ማለት ነው። ሌላ ከአገው የመጣው የተወሰነው ወደ አገውነቱ፣ ከኦሮሞ የተፈጠረው ወደ ኦሮሞነቱ፣ ከሌላም የተፈጠረ ካለ ወደ ሌላነቱ መመለስና ያኛውን የቀደመውን ማንነቱን ይዞ መቀጠል የሚባለው ነው። ይሄኛው ለአማራው ህዝብ ትክክለኛ ውሳኔ ነበረ። ዛሬ ድረስ ቀውስ ውስጥ አይገባም ማለት ፍዳውን አያይም። ትክክለኛ እንትኑ ነበረ ውሳኔው እንደዛ ቢሆን፣ ይሄን ቢቀበሉት ማለት ግን ሊቀበሉት አይችልም። ያ ቢቀበሉት ኑሮ ግን ይሄ ሁሉ ቀውስ አይመጣም። ጎጃሜ፣ ጎንደሬ፣ ሸዋ ምናምን እየተባለ እየተከፋፈለ አይጣላም። ሁሉም ማለት አንድ ነው። የብሔር አንድ አምድ የሆነ identity ያለው የቀደመ የጋራ identity ው አገኘ ማለት ነው። ስለዚህ አማራ የሚባለው ነገር ወደዛ ከመጣ አንድ ጠንካራ ህዝብ ይሆናል፣ በቀደመ ማንነቱ ላይ ተመስርቶ ማለት ነው። ቀውስ ውስጥ አይገባ፣ እነከሌ ላጥፋ፣ እነከሌ ከመጡ ጠፋለሁ ምናምን የሚለው ቀውስ ውስጥ አይገባም ማለት ነው። ይህም ቢቀበል ኑሮ ለህዝቡ በጣም የተሻለ ነው ማለት ነው። ለአማራው እንደ ህዝብ ትክክለኛ ውሳኔ ነበረ እሱ ቢደረግ ማለት ነው። ግን የሚጠበቅ አልነበረም። ለአማራው ልሂቅ ግን ውርደትና ኪሳራ ነው። ይሄን ነው ሲያዋርዱት የነበሩት። የቀደመ ማንነታቸውን ሰድበው አዋርደው ንቀው ነው የመጡት። በተከታታይም እየሰደቡት ማለት ነው የመጡት እያንዳንዱ ስም እየሰጠ። ስለዚህ ይህን መቀበል ውርደት ነው፣ በጣም አስቸጋሪ ነው። ለልሂቃኑ ስንል ለደብተራው፣ ለፖለቲከኛው፣ ያን የዘውዱን ፖለቲካ ሲመራ ለነበረውና የዛ ተጠቃሚ ለነበረው፣ እንዲሁ ደግሞ አሁን ምሁራን ነን ብለው የሚያቀነቅኑ ያን የቀደመውን የዘውዳዊ ስርዓት ጊዜ የነበረ አማርነትን ማስቀጠል ለሚፈልጉት ውርደት ነው። ይሄን ከባድ ነበረ። ለኢትዮጵያ መልካም ውሳኔ ነው ይሄ ወስነውት ቢሆን ማለት ነው። ለኢትዮጵያ ሰላም ትሆን ነበር። አሁን አይተህ ከሆነ ኢትዮጵያ ውስጥ የሚነሳ ችግርና መከራ መሰረቱ epicenter ኡ አማራ ክልል ነው። የአማራ ክልል ነው የሚፈጥረው የአማራ ልሂቅ ነው። ሁሉም ፕሮፓጋንዳውን በለው ምን በለው ሚዲያውን የሚያቃውጡትና ብዙ ነገር የሚያደርጉት እዛ ውስጥ የሚመጣው conspire ብታደረግም እዛ ላይ የሚመጣው ለምን ያልተረጋጋ ችግር ስላለ ማለት ነው። ከዛ ችግር የሚያወጣቸው by hook or crook የሆነ ወደ ስልጣን እንደምንም ብለው የሚመጡበትን መንገድ ስለሚፈልጉ ሁልጊዜም ችግር አለ ማለት ነው። So ለኢትዮጵያ መልካም ይሆን ነበር፣ ለብሔር ብሔረሰቦችም እጅግ በጣም ጥሩ ይሆን ነበረ ማለት ነው። እኩልነትን ፍጹም ታደርገውና ትቀጥል ነበረ። ሶስተኛው ምርጫቸው ሊሆን የሚችለው ምንድን ነው? በትጥቅ ትግል ስልጣን ላይ የወጣውን ኃይል በጉልበት ደምስሶ የዘውዳዊ ስርዓት መመለስ፣ ልክ አሁን እያደረጉት እንዳሉት ማለት ነው። የአባቶቻችን ስርዓት እንመልሳለን የሚለውን ነገር ማለት ነው። በዛ ጊዜ የነበረውን ኢህአዴግ መጣል ይሆናል፣ ብልጽግናን መጣል ሊሆን ይችላል። So ለአማራው ትልቅና ትክክለኛ ውሳኔ ላይሆን ይችላል እንደ ህዝብ ስታስበው ማለት ነው። እንደ ህዝብ ምክንያቱም መከራ ነው የሚያመጣበት። እንደ ህዝብ ወደ ስልጣን እመጣለሁ ብለህ ገዢ ስትሆን እያንዳንዱ በብሔር መከበርን፣ በቋንቋው መማርን፣ በቋንቋው መተዳደርን፣ ራሱን በራሱ ማስተዳደርን ያየ ህዝብ ተመልሶ በጨፍላቂዎች ስር ይሆናል ብሎ ማሰብ ከባድ ነው። ስለዚህ ሁልጊዜ ጦርነት ነው። አማራው በሄደበት ሁሉ ችግር ውስጥ ይገባል ማለት ነው። በሌሎች ህዝቦች ይጠላል አማራ የሚባለው በሙሉ ማለት ነው። ይሄ ለህዝቡ መከራ ነው። ለልሂቃኑ ግን ካሸነፉ እንደ ልባቸው አድርገው ስለሚሄዱ፣ በአማራ ህዝብ መስዋዕትነት የ scapegoat አድርገውት ስለሚሄዱ ማለት ነው ህዝቡን፣ እነሱ ግን እንደፈለጉ መብላት፣ እንደፈለጉ መዝረፍ፣ እንደፈለጉ ስልጣን ማግኘት ስለሚችሉ ችግር ውስጥ አይገቡ አይወድቁም ነበረ ማለት ነው። እና ለእነሱ ትክክለኛ ውሳኔ ነበር እንደዛ ቢሄዱ። ምክንያቱም ያን አሁን ቅድም ሳነሳ የነበረውን ቀውስ ማትረፍ የሚችሉት ወደ የቅድመ ደርግ ወደ ነበረው status ሲመለሱ ስለሆነ ማለት ነው። ይህም ቢያደርጉ ለአማራው ህዝብ ግን መከራ ነው። ለኢትዮጵያ ህዝብም እንደ ኢትዮጵያ እንደ ሀገርም ራሱ እንደ ሀገር ለኢትዮጵያ መከራ ነው። ችግር ውስጥ ነው የምትገባው። ተመልሰህ ጦርነት ውስጥ ትኖራለህ ማለት ነው። ያ ወደ ቀደመው ጭፍለቃና ጭቆና ውስጥ ትመጣለህ ማለት ነው። በነገራችን ላይ በዛ ጊዜ አንዱ ህዝብ የበላይ ሆኖ ሌሎችን ከገዛ ባሪያ እያደረገ የማይሸጥበት ምክንያት የለውም። ቅርጹን ሊቀያይር ይችላል እንጂ ባሪያ አድርጎ ይቀጥላል። ድሮ እኮ ባሪያ የሚሆኑት የሆነ ቡድን አባላት ናቸው እንጂ የሆነ የራስን ወገን ምናምን ስልጣን ላይ ያለው ሰው አይደለም እንትን የሚገዛው። የሆነን ህዝብ ከአንተ ውጭ አድርገህ ያየኸውን ወይም እንደ ሁለተኛ ዜጋ ወይም ዜጋ ያልሆነ አድርገህ ያየኸውን ነው ባሪያ ስታደርግ የመጣኸው። ስለዚህ ወደ ባርነት ሁሉ ይመልሳል ማለት ነው እና አገሪቱ በጣም ትዋረዳለች። ሌላው ለብሔር ብሔረሰቦችም መቃብር ነው።
ተመልሰው ያን ፍዳ፣ ያን ስድብ፣ ያን ውርደት ይጋቱታል ማለት ነው። ስለዚህ ዝም ብሎ የሚያይህ የለም ማለት ነው። አሁን እንግዲህ የአማራው ልሂቅ ሶስተኛው ምርጫ መረጠ ማለት ነው። የአማራው ልሂቅ ይሄን የመረጠው ህዝቡ ምንም ማለት አይችልም፣ ምንም ማድረግ አይችልም። በልሂቃኑ በሚዲያ ይዘውታል፣ በሃይማኖት ይዘውታል፣ በፖለቲካ ይዘውታል። በፈለጉት ነገር የሚያጦዙት እነሱ ናቸው። ህብረተሰቡ ደግሞ ቀደም ብሎ ሲልኩት ወዴት ሲጠሩት አቤት እንዲል ተደርጎ ነው የተቀረጸው። በፖለቲካውም በዘውዳዊ ፖለቲካ ማለት ነው እና በሃይማኖቱም በኩል አንድ ቄስ እንደፈለገ ይነደዋል ህብረተሰቡን። በቃ ቄስ ካለ ቄስ ነው ብሏል፣ ትሄዳለህ። ውጣና ግንባሩን በለው ያለው ጳጳስ ይሄን ስለሚያውቅ ነው። ነከሌ አውጥተው ሽል አውጥተው በሉ ጉበት በሉ ምናምን ብሎ የሚናገረው አውስትራሊያ ቁጭ ብሎ ይሄንን የሚናገረው እንትን ጳጳስ ያየ ባይኑ ያየ ሁሉ ይመስላል። ምንም ማስረጃ በሌለው ሲናገር ግን አጨብጭበው ልልልል ብፁዕ አባታችን ዛሬ በቃ የተለየ ነው ቃለ ሕይወት ያሰማልን ይላል። ይሄ ቃለ ሕይወት ከሆነ ማለት ነው ቃለ ሰይጣን ነው በነገራችን ላይ እንዲህ ሁሉ ይልሃልና ይሄን ስለሚያደርግ ህብረተሰቡ ከዛ ጋር አብሮ ይሄዳል ማለት ነው። ስለዚህ አማራው ይሄ ሶስተኛው ምርጫ የመምረጥ እድሉ ከፍተኛ ነበረ። የመረጠውም እሱን ነው፣ በአካል ባይፈጽመው ማለት ነው። በኢህአዴግ ዘመን ብሔሮችን ያፍናል፣ ችግር ውስጥ ይጥላል። ቅማንት ላይ የተደረገውን ውሰድ፣ ሌሎችም ህዝቦች ላይ የተደረገውን ውሰድ። አርጎባዎች ጥያቄ ጠየቁ። በጠየቁት ልክ አይደለም የተመለሰ። ግን farther ከዛ በላይ መሄድ ስላልፈለጉ የሰጧቸው ይዘው ዝም ብለዋል። ቅማንትም ያን ነገር አመጣ፣ ያደረገውን ታውቃለህ። አገዎቹ የነበራቸው እንትን አለ by default በአዋጅ ቁጥር 784 ስለመጡ መከልከል አይችልም። ነገር ግን እንዳይሞቱም እንዳይድኑም አድርገህ ልዩ ዞን አድርገህ ታስቀምጣቸዋለህ። ግን የስራ ቋንቋቸውን አማርኛ ታደርገዋለህ። የክልሉ የስራ ቋንቋ አማርኛ ነው ብለህ ማለት ነው። በቋንቋቸው እንዲማሩ አታበረታታም። ማበረታቻ የሚሆን ነገር አትሰራም ማለት ነው። እንደዛ እየተደረገ ነው የመጣው በዚህ ዘመን ማለት ነው። አብረው ከኢህአዴግ ጋር ከነዚህ ከህወሓቶች ጋር ተመሳጥረው ቅማንትን እንኳን እንዴት አድርገው እንዳጠፉ ማስታወስ ይቻላል ማለት ነው። ይህንን ማየት እንችላለን። መንግስትን ደግሞ ይቃወማል። በቃ አሁን ይሄ ስርዓቱን ማለት ነው የመንግስት ስርዓትን የወያኔ ስርዓት ምናምን የሚለው ይቃወማል። ዳር እስከ ዳር በቃ በየትኛውም ጊዜ ቢሆን በጽንፈኝነት ሲቃወም ነው የነበረው በዛ ጊዜ ማለት ነው። ልሂቃኑ በሙሉ ሚዲያ በየትኛውም ቦታ አድርገው ከጠላቶች ጋር ከግብፅ ከምናምን ጋር በቃ ሌላም አይነት ጠላት ቢመጣ ከእነሱ ጋር ወግኖ ይሰራል ማለት ነው። ልክ አፄ ሚኒሊክ ቴዎድሮስ በመሞቱ እንደተሳለቀው እንደዛ መጣልና ወደ ስልጣን መምጣት ይፈልጉ ነበረ። ትልቅ ስራ ሰርተዋል። ይሄን ወደ ትጥቅ ትግል ለመሄድ ሞክረዋል። ታስታውስ ከሆነ የአርበኞች ግንባር የሚባለው ዋናው እንትኑ እሱ ነበረ። አርበኞች ግንባር እነ ዘመነ ካሴ የሚመሩት ማለት ነው። ኤርትራ ሄዶ ለኤርትራ ምሽግ ሲቆፍር እየቆፈረ በማሽላ ሲዘራ ምናምን የነበረ ማለት ነው። እንደ አህያ ሲጋለብ ኑሮ የመጣበት ምንም ሳይሰራ እዛ በኋላ በለውጥ መጥቶ እዚህ ገብቶ ደግሞ ዛሬ የሆነውን ነገር ማለት ነው። ያ ሙከራው ነው። በትጥቅ ትግል ወያኔን ጥለን እኛ ስልጣን እንይዛለን፣ የበላይ ምን ሆነው እኛ ነን የሚል ነገር ነበረ። ወደዛ ውስጥ ገቡ ማለት ነው። በዘመነ ብልጽግና እንግዲህ ካየኸው የትጥቅ ትግሉ እንዴት ነው ያካሄዱት? እንዴት ነው ያካሄዱት? ቀጥታ ከብልጽግና ጋር መታገል አልፈለጉም። የእነሱ ወዳጅ መስሏቸው ወይ እናንግስህና የፈለግከውን አድርግልን፣ ግን ይሄ ብሔር ነገር አፍርስልን የሚል ነበረ ከአብይ ጋር የነበራቸው። አብይን አታለው ህብረ ብሔር ፌዴራሊዝምን በመናድ እነሱ የሚፈልጉት አይነት ስርዓት እንዲመጣ የፈለገው አብይ ይምጣ፣ ሌላውም ይምጣ፣ ሰይጣን ይግዛን ብለዋል አይደለ? ሰይጣንም ቢመጣ ይገዛሉ፣ ያን ስርዓት ካመጣላቸው ማለት ነው። It's not problem for them የነበረው እንደዛ ነው ማለት ነው። አታለው ከሻቢያ ጋርም ሆነው TPLF ን መውጋትና መጣል አለባቸው። ለምን ቅማንት የሚባል ጉዳይ እንዲነሳ ያደረገብን ሌሎችም ይሄ የብሔር ምናምን ያመጣው ወያኔ ስለሆነ መጥፋት አለበት። እሱን ካጠፋ ነው ህገ መንግስቱን ለመገርሰስ ቀላል ነው ብለው አስበው ያን ያደረጉትን የተደረገውን ነገር ታስታውሳለህ። አሳምነው ጽጌ ወደ ስልጣን እንደመጣ በለውጡ ዘመን ምንድን ነው ያደረገው? እሱ የአባቶቻችን ታሪክ እንመልሳለን፣ እንደግማለን፣ እንደ አባቶቻችን እነግሳለን ነበር ዋና መሰረቱ ማለት ነው። አንዲት ኢትዮጵያ ምናምን አማራዊ ኢትዮጵያዊነትን ነው ምናምን የሚለው እንትን የሚፈልገው እያሉ ሲያቦካ የነበረው ማለት ነው። እንዲያያረ ቅማንትን የጨፈጨፈው በአንድ ጀንበር ጥር 2 እና 3 2011 ዓ.ም. መተማ ዮሐንስ 59 ቅማንቶች በአንድ ጉድጓድ የተቀበሩበትን ጭፍጨፋ የፈጸመው ከዚህ ዘውዳዊነት ናፋቂነቱ ነው የመጣ ማለት ነው። ከዛ የተነሳ ነው። ሰው በርካታ ብሔሮችን ጨፍጭፈዋል በዚህ ዘመን ማለት ነው። የተመቸ ሁኔታ ነው ያገኙት። በነገራችን ላይ የአማራ ልሂቃን ሌሎችን ህዝቦች ለመጨፍጨፍ እንደ ዘመነ ብልጽግና የተመቻቸው ጊዜ አላገኙም። ትልቅ የተመቻቸ ጊዜ ነው ያገኙት። አሁን ወደ መጨረሻው በራሳቸው ላይ መጥቶ ነው እንጂ ትልቅ ጭፍጨፋ ነው ያደረጉት። ቅማንትን በተደጋጋሚ ከ2006 ጀምረው እስከ 2015 ጨፍጭፈውታል። እስከ 2015 እስኪ በቃቸው ማለት ነው። እስኪ በቃቸው። ዛሬም እኮ እሱን ያስባሉ። ጉምዞችን በአንድ ጀንበር 250 ጉምዝ ጃዊ ውስጥ ጨፍጭፈዋል።
ኦሮሞዎቹን ከምሴ ከባቢ የሚደረገውን ታውቃለህ። ምን እነዛም ይከላከላሉ፣ ግን ምን ያክል ጭፍጨፋ እንደተፈጸመባቸው ማሰብ ትችላለህ። አገዎቹንም በቅርብ ጊዜ አሁን በዚህ የጎጃም አገዎች ላይ ምን እንደተደረጉ ማለት ነው ብዙ ችግሮች ተፈጥረዋል። Even ወለጋ ድረስ ተዘሎ የሚዋጉትበት ውጊያ የሄደው የሚገሉም የሚያስገድሉም የራሳቸውን ህዝብ ራሳቸው የሚገሉ እዛ አካባቢ የፈጠሩት conspiracy ማለት ነው። በዛኛው በኩል ብልጽግናው፣ በዚህ በኩል እነሱ ሆነው ያደረጉትን ነገር ስትመለከት በሙሉ ብሔር ጠል የሆኑ እንትኖችን እርምጃዎች ናቸው የሚያሳዩት ማለት ነው። በፕሪቶሪያው ስምምነት ምክንያት አሁን ይሄ ቢቀጥል እንግዲህ ምክንያት ህልማቸው ሲጨናገፍ ከአብይ ጋር ገጠሙ ማለት ነው። አሁን 4 ኪሎን ለመቆጣጠር ሞከሩ፣ አለሙ። I think ህልሙ ራሱ የሚሳካ አይመስልም አሁን ላይ ስትመለከተው ማለት ነው። ዛሬም እሱን እያለሙ ናቸው ብዙዎቹ እጅ ቢሰጡ ማለት ነው። ፋኖ ከሻዕቢያ ጋር ነው ምናምን የሚሉ አሁን ደግሞ በቅርብ ጊዜ የገባ ፋኖ ታያለህ፣ እጅ እየሰጠ የመጣ ማለት ነው። Already አሁን እየፈራረሰ ስለሆነ ባለፈውም እኛ ሰርተነዋል። ይሄን መክሸፍ እንደ ፋኖ በሚል ፕሮግራም በደንብ አድርገን አብራርተነዋል። ስለዚህ የትጥቅ ትግሉን መርጠው still እስካሁን እየሞከሩት ነው። እየከሸፈ ነው። ያዋጣል አያዋጣ የሚለው ቅድምም ተናግሬያለሁ። የትጥቅ ትግል ከመረጡ ለአማራው መከራ ነው ብያለሁ። ለአማራው መከራ ነው። ልሂቃኑ ግን ስለማይሞት ምናምን ስልጣን ላይ ከወጣ የተሻለ ጥቅም ያገኛል፣ እንደፈለገ ይበላል። እንደዛ እንዳልኩት አሁን ይህንን ትግል ማስቀጠል ነው የሚፈልጉት። ዛሬም አማራው እየተነሳ ዘር እየመረጠ ሁሉ እንዲያጠፋ የሚሰብኩትን ስትመለከታቸው ከዚህ ጋር መሄድ ነው። So በዚህ ሂደት የገጠማቸውን የታሪክ ቀውስ ለመስፋት ብዙ ሙከራዎችን አድርገዋል። አንደኛ ሀገር የሰራን ቀደምት ህዝቦች እኛ ነን የሚል ፕሮፓጋንዳ ለማስረጽ ብዙ ጥረዋል። የሰውነት ውሃ ልኮች ነን እኛ ነን፣ እኛ ብቻ ነን ብለውናል። የኢትዮጵያዊነት ውሃ ልኮችም እኛ ነን ብለውናል። የአማራው ታሪኩ የሚመዘዘው ከነገደ አጋዚያን ነው የሚል ትርክት ደብተራዎቹ የጻፉትን በክብረ ነገስት የደረቱትን የውሸት ትርክት ማለት ነው። የአማራን ለመፍጠር ብለው የደረቱትን ትርክት እና ያን ድሪቶ፣ ያን የዘውዳዊ ድሪቶ ዛሬ ድረስ እሱን ያመጡታል። የአጋዚያን ዘሮች ነን ይላል። ትላንት የምናውቃቸው ሰዎች ማለት ነው። የእኛ ቅማንት የነበሩ ተቀይረው አጋዚያን ነን ይሉናል። እንደዚህ አይነት ነገሮችን ይነግሩናል። ይሄ ሁሉ ፕሮፓጋንዳ፣ ይሄ ሁሉ ስብከት ከዛ የሚመጣ ነው። አማራው የመጣው ከሰለሞን ዘር ነው የሚልም አለ። ከሰለሞን ዘር ነው ስልጣናችን፣ ከዛ ነው የመጣው። So ከሰለሞን የመጣው ስልጣን በእግዚአብሔር የተቀባ ስለመጣ ማይሻር ማይገሰስ ነው። ንጉስ ከተሾመ ልክ እንደ ፓትሪያርክ እስከ ዕለተ ሞቱ ይገዛል። ሲሞት ብቻ ነው የሚተካው። ሲሞት ደግሞ በዘሩ የሆነ አንዱ ተመርጦ ይተካል። እንደዛ አይነት ነገር ነው። እሱን ማምጣት ነው የምንፈልገው። ያ ስርዓት ነው የኛ የተቀባንበት ስርዓት እሱ ነው ብሎ ይተርካሉ ማለት ነው። ይህንን ራሱ እውነት ለማስመሰል ብዙ ሲጣጣሩ እናያቸዋለን ማለት ነው። አማራው እርሾ የጣለው አማራ ሳይንት ነው የሚል ትልቅ ትርክት ይመጣል። ቅድም በርዕሳችን እንዳነሳነው በኋላ እንመለከተዋለን ይመስለኛል ይሄኛውን። So አማራ ሳይንት የአማራ መፍለቂያ ነው የሚል ትርክት አመጡ። አማራ ሳይንት የሚል ስላለ ማለት ነው። አማራ የሚል ስላለ ቀደም በኋላ ደግሞ በዚህ በ18ኛው መቶ ክፍለ ዘመን የአማራ ግዛት የሚባል ልክ አማራ proper፣ ትግሬ proper፣ ኤርትራ እንደዚህ እያደረገ ስለነበረ ማለት ነው። ያንን ጠቅልለው ከአማራ ሳይንት ተነስቶ ሌሎችንም አካቷል ምናምን የሚል ትርክት ፈጥረውለታል። እንዲያውም እነሱ ቤተ አማራ ምናምን እያሉ የሚተርኩት አለ። በጣም ብዙ ትርክት ማለት ነው። እውነት ለማስመሰል ይጥራሉ፣ መረጃ የሌለውን ነገር ያቀርቡልናል ማለት ነው። So ይሄ ራሱ ሌላው ትርክት ነው ማለት ነው። አማርኛ ቋንቋ ከክርስቶስ ልደት በፊት ነው የተፈጠረው ብለውም ይነግሩናል። ከክርስቶስ ልደት በፊት 120 ዓመተ ዓለም ገደማ ነው ይለዋል። እንዲያውም ዓመተ ምሕረት ሁሉ አስቀምጠን ዓመተ ራሱ ጊዜ time አስቀምጠውለት ራሱ ይነግሩናል ማለት ነው። ይሄ ሁሉ ትርክት ያን ቀውስ ለመፍታት ብዙ የጣሩበት ነው ማለት ነው። ሌላ ትርክትም አለ። አማራው አራሽ ቀዳሽና ተኳሽ ነው የሚል ትርክት አሁን መጥቶ ማለት ነው። አራሽ ቀዳሽ ተኳሽ እያሉ የሚዘፍኑበት ዛ ዘፈን በለው ምናምን ይሄ ትልቅ ቀውጢ ሆኖ እንትን የሚደረገው ምንድን ነው? ይሄንን ለመመለስ ማለት ነው። የአማራ ስነ ልቦና መመለስ፣ የዘውዳዊን ስርዓት ለማምጣት ቀዳሽ ተኳሽ መሆን አለበት፣ አራሽ መሆን አለበት፣ እያረሰ መተኮስ አለበት የሚለው ያ የዘውዳዊ የፊውዳሉ ስርዓት ለመመለስ የሚረጩት ፕሮፓጋንዳ ነው። ይሄንን ሞክረውታል። በኋላ ደግሞ እንግዲህ አማራ ማለት ድሮ የምናውቀው አማራ ማለት ክርስቲያን ነው። እነሱም ያውቁታል። ተጠምቀህ ክርስቲያን ነህ፣ አማርኛ የተናገርክ አማራ ነህ ነው። እስላም የሚባል ወይም ሙስሊም የሚባል አማራ የሚባል የለም በዛ ጊዜ። አሁን ግን redefine አደረጉት። አማራ ማለት እስላምን ያካትታል፣ አማርኛ የሚናገር ነው አይነት ነገር አድርገው ወሰዱት ማለት ነው። ሙስሊሙን ራሱ እዛ ውስጥ ለማግባት ብዙ ጥረት ውስጥ ገብተው ሲዳክሩ ምናምን አይተናቸዋል ማለት ነው። የማይመስል ነገር ነው በፍጹም ሊሆን ካፈጣጠሩ አንጻር ዛሬ ላይ እንደገና ሌላ አዲስ የአማራ definition አመጣ። ከኋለኛው definition ጋር፣ ከኋለኛው definition ወይም ብያኔ ጋር ስለሚጋጭ ችግር ውስጥ ገባለ ማለት ነው። ዝሮ ዝሮ ግን ይሄን እየነገረው ነው። ሌላው ደግሞ አንድ አማራ ለሁሉ አማራ፣ ሁሉ አማራ ለአንድ አማራ የሚል ትልቅ የቤተ አማራ እንቅስቃሴ ነበረ። በቃ ይሄን አንድ አማራ ለሁሉ አማራ ነው፣ ሁሉ አማራ ለአንድ አማራ ነው። በቃ አለቀ። እና ምን ይሄ የተበታተነውን ኃይል አንድ ለማድረግ እንደ አዲስ የሆነ የአማራነት እንትን ስሜት ፈጥረህ በውስጥ በቃ በአማራነት ስሜት አንስተህ ውጊያ ቅድም እንዳልኩት ጦር መሳሪያ አንስተህ በኃይል የበላይነት ኢትዮጵያን ትቆጣጠርና ለሚመጣው 1000 ዓመትም ይሁን እንደ ልክ ሰለሞን ስርወ መንግስት እንዳደረገው በዛው ጥርስን ነክሰህ ሌሎችን እየቀጠቀጥክ ትቀጥላለህ ማለት ነው። እሱን ማምጣት ሙከራ ተደርጓል። መነሻችን አማራ ነው፣ መድረሻችን አማራ ነው፣ እንትን ኢትዮጵያ ነው የሚል ደግሞ አሁን አለ። አማራ ነን እኛ፣ ከዛ ኢትዮጵያ ነን። ሁሉም ግን ይሄ አሁን አንድ አማራ ለሁሉ አማራ የሚለውም በለው ምን በለው ዝሮ ዝሮ የኢትዮጵያዊ የሚባለውን ማንነት የቀደመውን እሱን አምጥተህ በኢትዮጵያ ስም ሌሎችን እየጨፈለቅክ መኖር ነው። ሀገር በመጠበቅ፣ ሀገር በማትረፍ፣ በማዳን የሚባል ትርክት ውስጥ ገብተህ ይሄንን ለማስቀጠል የተደረገ ሙከራ ነው ማለት ነው። እነዚህ ይሄን ያክል ኳትነዋል still እስካሁን ማለት ነው። የት ይደርሳሉ የሚለውን እግዚአብሔር ያውቀዋል። Thank you።
መልካም ዘንድር፣ እንደ መግቢያ ለሰጠን ማብራሪያ ከልብ አመሰግናለሁ። ምናልባት እኔ መጨመር የምፈልገው አንድ ሀሳብ በቀጣይም ሌላ የቤት ስራ ይሆናል ብዬ የማስበው ዛሬ አንድ ያየሁት መረጃ ምኒልክ First ወደ ያው ከሰለሞን ተወለደ የሚባለው ከሰለሞን መጣ የሚሉ ሀሳብ መጣን ብለው ስለሚያነሱ ማለት ነው። የሆነ እንግዲህ እውነት ይሁን ውሸት ይሁን በቀጣይ አንተም further እንደምታጠናው ሆኖ በሚኒሊክ እናትና በአፄ ማነው በንጉስ ሰለሞን መካከል የ70 ዓመት ልዩነት እንዳለ፣ ንጉስ ሰለሞን ከሞተ ከ70 ዓመት በኋላ የሚኒሊክ እናት እንደተወለደች የሚያነሱ ሰዎች ዛሬ አንድ መረጃ አይቻለሁ። ባለፈው በንግስተ ሰባና በሚኒሊክ First መካከል የስልጣን ዘመን ልዩነቱ ልጅየው ቀድሞ እንደነገሰ ነው አባትየው እንደዛ የሚል ታሪክ አንስተ ነበረ እና እሱን ድጋሚ ሄደህ እንድታየው በዚህ አጋጣሚ ማስታወስ እፈልጋለሁ። ከዛ ባለፈ ግን አሁን ጋላ፣ ሻንቀላ፣ ጉዴላ አይጸድቅም ብሎ የጻፈ ቡድን ቅድም ስትል ከነበረው አንጻር ጠበንጃን አንስቶ እስከ መጨረሻው ያው ሞተም አልሞተም እንደዚህ እያለ ይቀጥላል እንጂ እኩልነትን አምኖ ይቀበላል ብዬ እኔ አላስብም። ምክንያቱም እያደረጉ ያሉትን ስለምናይ እነሱ በተለይ በተለይ ሊቃኑ የገነት ቁልፍን በእጁ የያዘ እስኪመስለው ድረስ እከሌ አይጸድቅም፣ እከሌ ይጸድቃል፣ ለከሌ ዲያቆን ይበቃዋል፣ ለከሌ ካህን ይበቃዋል ምናምን የሚል ትንታኔና መጽሐፍ እየጻፈ እየተናገረ እያስተማረ ባለበት ሁኔታ የመጨረሻውን ቅድም ያነሳውን ከሶስት አማራጮች የመጨረሻውን ጠመንጃ ማንሳቱን የሚጠበቅ ነበረ። ውጤት ያምጣም አያምጣም ውጤት ማምጣት አለማምጣቱን እናያለን። አሁን ባለው ሁኔታ ቅድም ስትል እንደነበረው ፋኖ የሚባለው ኃይል ተበታትኖ ግማሹ ጎበዝ አለቃ ሆኖ በጎን ይዘርፋል፣ ግማሹ ሀሳቡን ቀይሮ እኔ አልተመቸኝም፣ እንደዚህ ነው፣ አማራን ነፃ ልናወጣ ነበረ፣ ግን ሀሳባቸው ትክክል አይደለም፣ ከግብፅ ጋር እየሰሩ ነው፣ ከሻዕቢያ ጋር እየሰሩ ነው እያለ ምህረት ይገባል። ግማሹ ደግሞ ተሰልፎ አሁን መከላከያ ጥሪ ተደርጓል። በሀገር አቀፍ ደረጃ ወደዛ እየገባ ነው በገፍ። እሱ እንግዲህ ደብተራውም እዛ ውስጥ ያለው ልሂቃንም መንግስት ውስጥ ገብተን ትግላችንን እንቀጥል ብሎ ያመጣው ሀሳብ ሊሆን ይችላል። አካሄዱ እንግዲህ እንደዛ ሊሆን ስለሚችል ብዙ ጊዜ ከመጣው ከሄደው የአማራ ልሂቃን ፖለቲካ ከመጣው ከሄደው ጋር ተለጥፎ ስለሚሄድ አመጣጡም ቅድም ስታነሳ ከነበረው ለ750 ዓመታት ስርዓቱን እየተጠጋ ስርዓቱን እየተጠጋ ያልሆነውን እየሆነ የተለያዩ ትርክቶችን እየፈጠረ የመጣበት ሁኔታ ስለሆነ ከዛ አንጻር ሊያደርገው ይችላል ብዬ አስባለሁ። ከዛ ውጭ ቅድም አማራነትን ለማጽናት የፈጠሯቸው ትርክቶችን ስታነሳ ነበረ። በተለይም ስለ እንትን ስለ ምንድን ነው ስለ አማራ ሳይንት አካባቢ በተደጋጋሚ ይሄ በመጽሐፍ ላይ ብዙ ጊዜ ሰፍሯል። በተለያዩ ትርክቶች በተረቶች ምናምን እንሰማዋለን። ህዝቡም አሜን ብሎ የተቀበለው። በነገራችን ላይ ይህን አማራ ከአማራ ሳይንት ነው መነሻው የሚለውን ሌላው የኢትዮጵያ አብዛኛው የኢትዮጵያ ክፍልም ይሄ ከሚመራመረው ከሚጠይቀው ውጭ ያለው ተቀብሎት አምኖት አማራ የሚነሳው ከአማራ ሳይንት ነው የሚል እሳቤ አለ። ሌላው ቤተ አማራ የሚለው ቤተ አማራ ወሎ ቤተ አማራ ነው የሚሉት አንደኛ ከአማራ ከሚባለው ማህበረሰብ ውጭ ወሎ ውስጥ ሌላ ማህበረሰብ አለ። ወሎ የሚለው አማራን አይወክልም፣ እንደውም ኦሮሞ ነው ምናምን ይላሉ። የኦሮሞ ስም ነው፣ የኦሮሞ ወራሪ ነው ምናምን የሚል ትርጉም ይሰጡታል ወሎን። So ቤተ አማራ የሚለው ሌላ ማህበረሰብ ሌላ ህዝብ እዛ ውስጥ እንዳለ አመላካች ነው እና ምናልባት እንደሚባለው በተረትም በአፈታሪክም በመጽሐፍትም እንዳየነው እንደሰማነው የአማራ ህዝብ መነሻው አማራ ሳይንት ነው ወይ የሚለውን ወደ አንተ ላምጣውና አማራ ሳይንት ጋር ያለውን ግንኙነት ብታነሳው።
Okay፣ እንደ መግቢያ ቅድሙን ካልኩኝ የዛሬው more ትኩረት የምናደርግበት እንትን በርዕሱም እንዳነሳ ነው የአማራ ሳይንት ጉዳይ ነው። እንግዲህ የአማራ ሳይንት ጉዳይ ምንድን ነው? በእርግጥ አማራ ሳይንት ነው ወይ አማራ መነሻው? አማራ የተፈጠረው ከአማራ ሳይንት ነው ወይ? ከየት መጣ አማራ ሳይንት? እዛው ዝም ብሎ እንዳሸን ነው የፈላው ወይ የሆነ ቦታ መጥቶ ነው እዛ የተቀመጠው? ምንድን ነው እንትኑ? Biologically ራሱ እንዴት ነው የመጣው? በዘሩ በኩል ራሱ ከየት ወዴት መጥቶ ነው እዛ የተቀመጠው? ከዛ ከተቀመጠስ ምን ማሳያ አለው? ምን fact አለ መሬት ላይ የሚሉ ነገሮችን ማየት ያስፈልጋል። አማራው አማራ ሳይንት ላይ ከተፈጠረ ለምን አማራ ሳይንት የሚለው ስም አማርኛ ሆኖ አልተገኘም? ለምን በአማርኛ ትርጉም የለውም? ይህ መሰረታዊ ጥያቄ ነው። አሁን አማራ ሳይንት ነው የመጣ ነው ብለው የሚከራከሩ ሰዎች አማራ ሳይንት ማለት ምን ማለት እንደሆነ define ማድረግ አለባቸው በአማርኛቸው ማለት ነው፣ በሌላ ነገር ሳይሆን። ምክንያቱም አማራ የተባለው አማርኛ እየተናገረ ስለሆነ፣ አማራ የተባለው ክርስትና ተነስቶ አማርኛ እየተናገረ ስለሆነ በአማርኛ ነው እንግዲህ የተፈጠረው። እዛ ከሆነ አማራን ያስባለው አማርኛው አይደለ? ስለዚህ አማርኛ አማራ ካስባለው በአማርኛው ምንድን ነው አማራ ሳይንት? ይሄ መሰረታዊ ጥያቄ ነው፣ መመለስ ያለበት ነው። የአማራ ልሂቃን መጀመሪያ ይሄንን ገድለው ነው ማለፍ ያለባቸው። ይሄን በአማርኛ ተርጉመውልን ከመጡና አማርኛቸው የሚነግረን ከሆነ ምንም ችግር የለውም፣ እዛ ነው ብለን እንቀበላቸዋለን። ይሄ አንዱ ትልቅ እንትን ማሳያ ነው፣ የ anthropological evidence ነው። ይህን ማምጣት ያስፈልጋቸዋል፣ ማሳየት ማለት ነው። ይህን ከሌለ፣ ይህን define ሳታረግ ዝም ብለህ ነው የምትፎክረው ማለት ነው። አማራ የሚል ስም ስላገኘ ብቻ አማራ ነው እያልክ መሄድ ነው ማለት ነው። እኔ እንዲያውም አንዳንዴ ናይጄሪያ ስትሄድ አማራ የሚል ስም አለ። ለናይጄሪያ ሴቶች ብዙ ጊዜ ይጠቀሙበታል። አማራ የሚል ፊልማቸው ምናምን ሳይ አማራ የሚባል ሴት ታያለህ። አማራ ማለት grace ማለት ነው፣ የጸጋ እንደማለት ነው። እኛ ጸጋ የምንላት ሴት አይነት እሷ የአማራ ትባላለች በናይጄሪያ I think በሆነ ቋንቋ ማለት ነው እዛው። ያንም እንግዲህ አማራ ናት ሊሏት ይመስለኛል። እንደዛ እንትን ከሆነ ማለት ነው። እንደዛ ከሆነ ቦታ ማለት የሆነ ስም ዝም ብሎ ካለ እኔ ነኝ ማለት አትችልም እሱ በፍጹም። ወይ ደግሞ የፍቅሬ ቶሎሳውን አማርና የሚለውን በዛ በከነዓን ዘመን የነበረውን አማርና የሚባል civilization እሱ የአማራ ነው ብለህ መናገር ነው ወይም እንደዛ ማለት ነው። አማርና አማራ ምንም አይገናኙም። እንዲህ አይነት ትርክቶችና የሆነ አጋጣሚዎችን ተጠቅመህ የኔ ነው ልትል አትችልም። አማራ ሳይንት ብቻ አማራ ሊሆን አይችልም። አማራ ከሆነ ሌሎቹ ቦታዎች በዛ አካባቢ ያሉ ሁሉ የአማራ መሆን አለባቸው፣ በአማርኛ መነገር አለባቸው ማለት ነው። ይሄኛው መሰረታዊ ነገር ነው። አማራ ሳይንት ሌላው ነጥብ እዚህ ጋር ደግሞ ምንድን ነው debunk ማድረጊያው? አማራ ሳይንትን የመሰረተው አማራ ከሆነ ዛሬ በአማራ ሳይንት ውስጥ ያሉ፣ በአማራ ሳይንት በሚባለው ወረዳ ውስጥ ያሉ የቦታ ሰያሜዎች እንዴት አማርኛ አልሆኑም? እንዴት አማርኛ አልሆኑም? በሚገርም ሁኔታ የተወሰኑ የአንድ 16 ቀበሌዎች ስም ዝርዝር አግኝቻለሁ። ይህን ላንብብላችሁ። ከነዚህ 16 ውስጥ maybe አራቱ አማርኛ ሆነው ታገኛቸዋለህ። ሌሎቹ ግን በሙሉ አማርኛ አይደሉም። እነዚህ ቀበሌዎች ናቸው። በቀበሌዎች ውስጥ ብዙ ጎጦች፣ ተራሮች፣ ወንዞች፣ ሸጦች በሙሉ በሌላ ቋንቋ ነው፣ አማርኛ አይደሉም። ሄደህ check ማድረግ ነው እሱን። ራሳቸው እዛ ተወልደው ያደጉ ሰዎች ይህንን ያዩታል ማለት ነው። እንግዲህ አሁን 030፣ 031 እያለ ነው የሚቀጥለው። እንትናቸውን ስም የሰጧቸው ግን ስም አላቸው። የመጀመሪያው ቀበሌ ስማኝ ይባላል። ይሄ እንግዲህ አማርኛ ነው። ወርቅ መውጫ፣ ወርቅ ማውጫ ብለውታል። Okay፣ ወርቅ ማውጫ ይሄም አማርኛ ነው። እንቶ አትሮንዛ ማርያም አለ። አትሮንዛ ምንድን ነው? አማርኛ ነው አይደለም? አትሮንዛ okay። እነሱ ወደ ግዕዝ ለመውሰድ አትሮኖስ አድርገውታል። ግን አትሮንዛ ነው መጀመሪያ በታሪክም ተጽፎ የምናገኘው አትሮንዛ ነው። አትሮንዛ ነው ሰድ ማለት ነው። ድን አምባ፣ ድን አምባ ምንድን ነው? አሁን ድን አምባ ይህን ማን define ያደርገዋል? አምባ አማርኛ ነው እንዳይሉኝ፣ ቅማንተኛም አምባ አምባ ነው። ሸቴ አምባ የምንለው እኛ ጋር አለ። ሸቴ አምባ፣ ምርት አምባ፣ ብዙ አምባ አሉ። እንጨት አምባ እኛ ጋር በሽ ነው። አምባ፣ ድን አምባ የሚል አለ። ቀጥሎ ደግሞ አለገታ፣ አለገታ ይህ አሁን ምንኛ ነው? አማርኛ አይደለም። ለንጓጥ አማርኛ አይደለም። ወዠጅ አማርኛ አይደለም። ጎል ወይም ደግሞ ድምድምቻ የሚባል አለ በቅንፍ፣ ይህም ሌላ ቀበሌ ነው። ደረው፣ ደረው፣ ደረው። ከዛ አህዮ የሚል አለ። ይሄን አማርኛ ነን በለው፣ አህያ ነው፣ አህዮች ስለሚል ማለት ነው። ባቸታ፣ ቆተት፣ አሰፍ፣ ሰንሳ፣ ገርት፣ አጤዳስ ይላል። እነዚህ አሁን አጤዳስን አማርኛ ነው። ከነዚህ ውስጥ 16ቱ፣ ከ16 ውስጥ 14ቱ አማርኛ አይደለም፣ አማርኛ አይደለም። የአማራ ሳይንት መፈልፈያው ቦታው ማለት ነው። ዋና መነሻ ቦታው የአማራው መነሻ ማለት ነው። የአማራው መነሻ አማራ የኖረበትና የተፈጠረበት ተብሎ የሚታሰበው የቦታ ስያሜው አማርኛ አይደለም። Almost ናውም ወደ percent ቀይረው አራት ስንት percent ሊሆን እንደሚችል ማለት ነው። 14 ለ16 አካፍለህ በ100 ስታበዛው ታገኘዋለህ። Percent ኡ ራሱ ምን ያክል percent ነው? ትልቅ percent ነው። By the way በጣም ትልቅ percent። ይሄ አማርኛ አይደለም። እንዴት ሊሆን ይችላል ታዲያ? አማራ ሳይንት ነው አማራ የተፈጠረው አማርኛም እዛ ነው መገኛው ካላችሁ የቦታ ስያሜቻችሁን መሬቱን ስትመሰርቱ ለምን በዛ ስም አልሰጣችሁትም? Why ሌላ ቦታ የመጣ ወይም ሌላ ቀደም ስትናገሩ የነበሩ ሌላ ህዝብ፣ ሌላ ቋንቋ የምትናገሩ ሌላ ህዝብ የነበራችሁ መሆኑን አያሳይም ወይ? ይሄኛው ሌላው ነጥብ ነው። አማራው እንደተባለው ብሔረ አጋዚ ወይም ከብሔረ አጋዚ መጥቶ በአማራ ሳይንት አካባቢ የሰፈረ እነሱ እንደሚሉት ማለት ነው ህዝብ ከነበረ የሚከተሉትን አራት ጥያቄዎች መመለስ ያስፈልጋል ማለት ነው።
የሚከተሉን አራት ጥያቄዎች። አንደኛ፣ ከአማራ በፊት ምን የሚባል ቋንቋ ይናገር ነበር? ምን የሚባል ቋንቋ ይናገር ነበር? አጋዚ የሚለው ቋንቋ ምንኛ ነበረ? የት አለ ያ ቋንቋ አሁን አማራ ሳይንት ላይ? የአማራ ሳይንትን ቦታዎች ወይም ወሎ ከባቢ ቤተ አማራ የምትሉትን በዛ በአጋዚ ቋንቋ ነው ወይ የሰየማችኋቸው? አጋዚ ከመጣ ማለት ነው። መቼም ሲመጣ ወራሪ ሆኖ ነው የሚመጣው እንጂ ዝም ብሎ አይደለም የሚመጣው። እንዲህ በቀላሉ የሚመጣ አይደለም። በነገራችን ላይ እነዚህ አጋዚ የዮቅጣን ምናምን የሚለው እንትን የክብረ ነገስት ትርክት ነው። የዮቅጣን ምናምን የሚባል የለም። Middle East በሙሉ የኢትዮጵያውያን ምድር ነበረ። አሁን ይሄ እንትን ይሄ ሳውዲ አረቢያ የሚባለውን ጨምረ ማለት ነው። ይሄ አሸዋማ ሀገር ሳውዲ አረቢያ በለው ምናምን ዱባይ ወደ ላይ ሂድ እስከ ሜሶፖታሚያ ያለው ይህም በሙሉ ኢትዮጵያን የሚያስተዳድሩት የነበረ፣ ይሄ በታሪክ ተመራማሪዎች የተረጋገጠ ነው። ተሰርቶ እንትን ተጠንቶ የወጣ ማስረጃዎቹ አሉ። ከዚህ በፊትም በሰፊው ስናብራራቸው ስለነበረ ማለት ነው። ያ ህዝብ የሚገዛውም የነበረው ያን ምድር በሙሉ ኢትዮጵያውያን ናቸው። ስም የሰጡትም ኢትዮጵያውያን ናቸው። የቀደሙ ኢትዮጵያውያን ናቸው። አረቢያ ብለው ስም የሰጡት ማለት ነው። በርካታ የቦታ ስያሜዎቻቸው Middle East ብትሄድ እንደዛ ነው። ያ ህዝብ ከጊዜ በኋላ ችግር ሲገጥመው ነው ወደዚህ የመጣው። ያ ራሱ ኢትዮጵያዊ ማለት ነው። ይህን አጋዚ እያልከው ከሆነ አብድሃል ማለት ነው። የምን አጋዚ ነው? ምንም አጋዚ የሚባል የለም። በአክሱም ዘመን እንኳን እስከ የመን ምናምን የሚተዳደረው የነበረው በኢትዮጵያውያን ነው። በኢትዮጵያውያን ነው። ኢትዮጵያውያን እዛ ነበሩ። ኢትዮጵያውያን ሲቸግራቸው ወደዚህ መጡ። ይሄ ችግር የለውም። ኢትዮጵያውያን እስራኤል ሀገር እንትን ይሄ ምንድን ነው የከነዓን ምድር ነበሩ። ሲቸግራቸው ወደ ዋናው ወደ core state ኣቸው ወደ ጎንደር ከባቢ መጥተዋል። ወደ አክሱም መጥተው እንትን ኑረዋል። ይሄ ምንም ጥርጥር የለውም። እሱ አይደለም። ስለዚህ አሁን አጋዚ ምናምን የሚሉት ነገር ዝም ብሎ የተፈጠረ በዛኛው በኩል እኛ የሴሜቲክ ዘር ነን ብሎ ለማውራት ነው። አጋዚ ማለት ነፃ አውጪ ነው ምናምን ብሎ then አጋዚ ነፃ አውጪ ከሆነ አምሃራ ማለት ነፃ ያወጣ ነው የሚል definition አምጥተው ለመስጠት ነው ይሄ ሁሉ መከራቸው የሚያዩት ማለት ነው። ይሄ ግን ምንም አይነት ታሪካዊ ማስረጃ የለውም። አንድም ታሪካዊ ማስረጃ የለውም። There is no evidence ይህን እንትን ለመቀበል ማለት ነው። ሁለተኛ፣ ለምን ከቅማንቱ፣ ካገው፣ ከኦሮሞ፣ ከፈላሻው የተለየ መልክና ተክለ ቁመና አልያዙም? ከሌላ ቦታ ከመጡ፣ Middle East ከመጣ ፈረንጅ ከሆነ፣ ይሄ አረብ ከሆነ ማለት ነው፣ በአጋዚ ከሆነ ለምን ያን መልክ እንትን አልቀየረም? ለምን ከቅማንቱ አልተለየም? ይህን ማየት ያስፈልጋል ማለት ነው። ሶስተኛ፣ ለምን የቦታ ስያሜዎቹ በአጋዚኛ ቋንቋ አላደረጋቸውም? አራተኛ፣ ለምን በአማራ ሳይንት የነበረ መሆኑን የሚያሳይ ታሪካዊ ማስረጃ አልነበራቸውም? እንትን የላቸውም፣ አልተገኘም። የት አለ? ምንም አይነት የለም። አንዳንድ የደብተራ ትርክት ከሚያነሱት ውጭ ማለት ነው። ከሚያነሱት ውጭ ምንም አይነት የሚያሳይ ነገር የለም። Even አማራ እዚህ ነው የሚኖረው የነበረው ብሎ የሚያሳይ ምንም አይነት ማስረጃ የለም። አማራ ሳይንት ከባቢ የሚለው ማለት ነው። ሌላው የአማራው ዲኤንኤ ከቅማንቱ፣ ከኦሮሞው፣ ከትግራዩ፣ ከሌላው በምን ይለያል? እንደ ትግራይን እነሱም አጋዚያን የሚል ቀውስ ስላለ እዛ ውስጥ ይቃወሱበት። ኦሮሞውንም አገውንም እዚህ ከባቢ ያለው ቅማንቱንም ውሰዱና ከነዚህ ዲኤንኤ አይለይም። እናንተ ከየት አመጣችሁት? ከየት የመጣችሁ ናችሁ? እንዴት ሆናችሁ ነው የብሔረ አጋዚያን የሆናችሁት? ይሄ ፍጹም ስህተት ነው ማለት ነው። እነዚህን አራት ወይም አምስት ነጥቦችን ከመለሱ፣ ማስረጃ ካሉ፣ እነዚህን fact ኦች ይዘውም ከመጡ ያ ትክክል ነው ማለት ነው። በእነዚህ ጥያቄዎች ምክንያት ወይም እነዚህ ነጥቦች ምክንያት ይሄ አማራ ሳይንት የአማራ መነሻ ነው የሚለው ውሸት ነው መሆኑን፣ I mean ውሸት መሆኑን እናያለን ማለት ነው። አማራውና አማራ ሳይንት ምን ግንኙነት አላቸው? ምንድን ነው ግንኙነታቸው? እንግዲህ የዛግዌ ህዝባዊ ሰራዊት መቀመጫ ነበር አማራ ሳይንት የሚባለው። ሳይንት ማለት የቦታ ስያሜ ነው። አማራ የተባለው የዛግዌን ስርወ መንግስት የሚያገለግል ህዝባዊ ሰራዊት በአንድ እየተጠረነፈ በዝግጁነት የሚቀመጥበት ቦታ ስለነበረ ነው። እዛው ብቻ አይደለም እኮ፣ ዳውንትም ይቀመጥ ነበረ፣ ሳይንትም ይቀመጥ ነበረ። ይሄ ምንድን ነው? ዋርላ ደላንታ ራሱ ዋርላ ይቀመጥ ነበረ። እስከ ጋይንት ድረስ ይቀመጥ ነበረ፣ ዝግጁ ሆኖ የሆነ ነገር አስፈላጊ ሲሆን ማለት ነው። When the need arise ያ እዛ ጋር ይዘጋጁ ነበር ማለት ነው። So አማራ ሳይንት የሚባለው majority ው የዛግዌ ተጠባባቂ ወይም ህዝባዊ ሰራዊት የሚጠባበቅበት የሚቀመጥበት ነው። እዛ የሚቀመጥበት ቦታ ስለሆነ ነው አማራ ሳይንት የተባለው እንጂ የሆነ ህዝብ መገለጫ ወይም ታሪካዊ የሆነ ነገር ማሳያ የለውም። አማራን እንደ ህዝብ የሚያስነሳ እዛ ቦታ ምንም አይነት fact የለውም። ውሸት ነው። ይሄ ፍጹም ትክክል አይደለም ማለት ነው። አማራ ማለት ራሱ ህዝባዊ ሰራዊት ማለት ነው። በቅማንተኛ ወይንም እዛ በቀደመው በእነሱ በአባቶቻቸው ቋንቋ ህዝባዊ ሰራዊት፣ መንግስት የሚያገለግል ሰራዊት፣ ደሞዝ የሌለው ግን ደግሞ በመንግስት የሆነ ነገር ሲጠራው ይዘጋጃል፣ በታማኝነት ያገለግላል፣ ተመልሶ ወደ ስራው ይገባል። ያ ማለት እንጂ የሆነ የብሔር የ ethnic group መጠሪያ አልነበረም ማለት ነው። ይህንን እናያለን። አማራ ማለት አዲስ ቋንቋ የሚናገር ወታደር ማለት ነው እንጂ ህዝብ ማለት አይደለም፣ አልነበረም።
ለዛ እኮ ነው አጽመ ጊዮርጊስ በሆነ ነገር የሆነ የኦሮሞ ታሪክ በሚል መጽሐፍ በታተመ መጽሐፍ ሳነብ ያገኘሁት። ምን ይላሉ እሳቸው? አጽመ ጊዮርጊስ በአፄ ቴዎድሮስ ዘመን የነበሩ ናቸው። በአማርኛ ማንም አይጽፍም፣ በአማርኛ ማንም አይጸልይም። ማንም ለምን ሲባል አሉ አማርኛ የወዲላ ቋንቋ ነው የሚባለው። በቃ ይሄን እንዴት ይሄ እኮ የአይን ምስክር እኮ ናቸው እሳቸው። አማርኛ የወዲላ ቋንቋ ነው አሉ። ዛሬ ድረስ እኮ በአማርኛ እንትኑ ይሄ ቄስ የሚባለው ዲያቆን የሚባለው በአማርኛ አይጸልይም። በፍጹም አማርኛ አያነብም። የራሱን ጸሎት ዳዊትም ይድገም፣ ውዳሴ ማርያም ይድገም፣ መልካ መልኩንም ይድገም፣ በፍጹም በአማርኛ አይደግም። በግዕዝ ነው የሚደግመው። በአማርኛ ይሰማኛል ብለው ራሱ አያስቡትም። አማርኛ የተጠላ በልሂቃኑ ዘንድ የማይፈለግ ቋንቋ ነበረ። በተለይ ይሄ በቤተ ክርስቲያኑ ዘንድ ማለት ነው። ተራ የወታደር ቋንቋ ነው፣ የወዲላንም የወሮ በላ ቋንቋ ነው ተብሎ ስለሚወሰድ ነበረ። ይሄ ምንድን ነው የሚያሳየው? ከጥንት ጀመረ የሚለውን ነገር ያሳያል ወይ? ወታደሮች ለሆነ ምንድነው የኮድ ቋንቋ፣ አንዳንድ የአዲስ አበባ ያሉ ሌቦች የሚጠቀሙባቸው ቋንቋዎች አሉ። አዳዲስ ቋንቋዎች ፖሊሱ የሚጠሩት ወይ የሆነ ነገር ምናምን ገንዘብ አለው የለውም የሚል የሚጠቀሙት ልክ እንደዛ ተጀምሮ ያደገ ቋንቋ ነው እንጂ የሆነን ethnic የመጀመሪያ ethnic እንትን ላይ ነው ይዞ የመጣ ቋንቋ አልነበረም። ይሄን እንትን ማድረግ ያስፈልጋል ማለት ነው። አማራ ማለት በራሱ እንደዚህ ስለሆነ ማለት ነው። ሌላው እንግዲህ ሳይንትም ከዚህ ወታደርነት ጋር ተያይዞ ነው የምናገኘው። ከዚህ ወታደርነት ጋር የተያያዘ ነው። ቅድም እንዳልኩት ሳይንት ታጠቅ ማለት ነው። ታጠቅ ማለት ነው ሳይንት፣ በቃ ሌላ ነገር የለውም። ታጠቅ ማለት ነው እንጂ የሆነን እንትንም አይነግርም። እነሱ ራሱ ሳይንት የሚለው እንኳ አያውቁትም በፍጹም። ሳይንት ማለት ምንድን ነው ብዬ አንዱን ጠየቅኩት። እከራከራለሁ ብሎኝ ማለት ነው። Okay፣ ሳይንት ማለት ምን ማለት ነው? አይ ሳይንት ማለት saint፣ በቃ Saint Mary፣ Saint Michael፣ Saint ምን እንደምንለው ነው አለ። ይሄ ቅዱስ ሚካኤል፣ ቅዱስ ገብርኤል እንደምንለው ነው። አሁን እንግሊዝኛ ማድረገው እዛ የመጣውን እንደ በእንግሊዝኛ የተሰየመ አድረገው። በጣም ነው የሚያሳዝነው። እንደዛ እንትን አለ። So ጋይንትም ሩጥ ነው፣ ዳውንትም እለፍ ነው። እነዚህ ወታደራዊ ትእዛዞች ናቸው በሙሉ ከአማራ ጋር አብረው የሚያዙ፣ ከማን ጋር? ህዝባዊ ሰራዊቱ ጋር አብረው የሚያዙ ነው። So ያ የህዝባዊ ሰራዊት group ነው የነበረው፣ ቡድን ነው የነበረው እንጂ የሆነ ህዝብ መጠሪያ የሆነ ህዝብ ማንነት ማሳያ አልነበረም ማለት ነው። ይህንን ማየት እንችላለን። አማራ ሳይንት ማለት ወታደር ታጠቅ ወይም ተዘጋጅ ማለት ነው። መንግስት ይፈልግሃል፣ ንጉስ ይፈልጋል፣ ተዘጋጅ ማለት ነው። ለግዳጅ ትፈልጋለህ ማለት ነው። ሌላ ነገር የለውም። ወደ ግዳጅ ሲሄድም ተነስ ሩጥ ማለት ነው። ሩጥና እንግዲህ እለፍ ምናምን የሚባሉት ከወታደራዊ ልምምድ ጋር ከወታደራዊ እንቅስቃሴ ጋር አብረው የሚሄዱ ናቸው። በዛ አካባቢ የዛግዌ ወታደሮች ስለነበሩ ነው ማለት ነው። ይህንን ማየት እንችላለን። አማራ ሳይንት የሚለው ከአማራው ማንነት ጋር በቀጥታ ግንኙነት የለውም። ወታደር ታጠቅ ማለት እንጂ ምንም ግንኙነት የለውም። በትርጉምም በተግባርም ምንም ግንኙነት የለውም። በፍጹም ትርክት ፈጥረው ነው እዛ አካባቢ እንደ ተድባበ ማርያም ምን እያሉ ወስደው ከዛ ከአክሱም መተን እንዲያድርገን ምናምን ብለው የሚፈጥሩት ማለት ነው። እነሱ የፈጠሩት ትርክት ነው። አንድም evidence የለም፣ ማሳያ ማለት ነው። መሬት ላይ እኮ ያን የሚያሳይ ነገር መኖር አለበት። በብዙ ነገር ማለት በግዕዝም ቢሆን የተጻፉ እንኳን እዛ ጋር ይህንን የሚያመለክቱ ነገሮች እንኳን at least መገኘት አለባቸው። እነሱ በኋላ በጻፉት ገድለ ምናምን፣ እነሱ ቆይተው በጻፉት ገድል ብለው ራሱ ቅርብ ጊዜ በጻፉት ገድል፣ ድሮ ስለ ቅዱስ ያሬድ ዛሬ ላይ የጻፈውን ገድል ድሮ እንደተደረገ ነገር አድርጎም ሊያወራ ይችል ይሆናል። ይሄ በፍጹም ሊሆን ስለማይችል ማለት ነው። በፍጹም አማራ የሚባለው ቡድን ከተፈጠረ በኋላ የተጻፈ ትርክት በሙሉ ተቀባይነት ሊያገኝ አይችልም። ምክንያቱም እሱ ለሚፈልገው ለሚፈልገው ስለሚጽፍ ማለት ነው። ትቀበለው አትችልም እሱን ነገር ማለት ነው። አማራው መነሻው ሳይንት ሳይሆን በወሎ የነበሩ በተለይም በላስታ፣ በቡግና፣ በላሊበላ፣ በጋሸና፣ በዳውንት፣ በዋርላ፣ በደላንታ፣ በሳይንትና በጋይንት በዚህ ከባቢ የነበሩ የቀደሙ ህዝቦች ናቸው። ከእነዚህ ነው የተፈጠረው አማራ የሚለው። ቋንቋውንም ያሳደጉት በወታደርነት በምንም ሆነው በዚህ ዘመን ነው። ከዮዲት ጌዲዮን ዘመን ነው የጀመረው ኮድ መጠቀም፣ አማርኛን እንደ ኮድ አድርገው የተጠቀሙበት ማለት ነው። እነሱ አክሱም ጋር ወስደው ለማደናበር ይሞከራሉ። ውሸት ነው። የዮዲት ጌዲዮን ጀመረችው። የዛግዌ ስርወ መንግስት ጊዜ እያደገ እያደገ መጥቷል። የበለጠ ተጠቀሙት ማለት ነው። በኋላ ያ ህዝብ ነው ሲጀመር መጀመሪያ ጊዜ ወደ አማራነት ሲቀየር እየተጠመቀ እዛ የነበረውን ህገ ኦሪትም ህገ ልቦናንም እየጣለ፣ maybe traditional belief የነበረውም ከነበረ ያን እየጣለ ቀጥታ አማራ የሆነው የወሎ አሁን ምልህ ነው የቡግናው፣ የላስታው፣ የላሊበላው እና ቅድም በዚህ ወሎ ከባቢ ጋሸና፣ ዳውንት፣ ጋይንት የሚባሉት ከባቢ ያሉት ናቸው። እነሱ ወለቃ ምናምን ብለው የሚጠሩት ማለት ነው። እነዚህ ናቸው የተቀየሩት እስከ ጋይንት ድረስ የተወሰነው ማለት ነው። ማዶ ድረስ ሄደ እስከዚህ ድረስ ነው የቀየሩት እነሱ። ሌላ ምንም የለም የቀየሩት። በተለይ ወሎ ማለት ነው። ያ ወሎ ይሄ ሰሜን ወሎና ይሄ በደቡብ ወሎ በኩል ያሉትን ነው አብዛኛው የቀየሩት እንጂ ሌላ አልቀየሩም። የመጀመሪያው የተቀየረው ህዝብ ይሄ ነው። መጀመሪያ እርሾ የሆነውም ህዝብ ይሄ ነው።
ወሎ ከባቢ እዛ እንትና ዋድላ ደላንታ አካባቢ የነበሩትን፣ ዋድላ ደላንታ ምናምን፣ ጋይንት ሳይንት ምናምን፣ ይሄ ዳውንት የሚባሉትን በዛ አካባቢ ነው። በተለይ ሳይንት፣ ዳውንት እና የወሎ መቄት ከባቢ ምናምን ያሉትን እነዚህ ነው የቀየሩት። መጀመሪያ እርሾ እዛ ጋር ነው የመጣው። ይሄ ህዝብ ነው ተጠምቆ አማራ የተባለው። አማርኛ እየተናገረ የቀደመ ቅማንተኛውን ጥሎ እንዲጠራ የተደረገ ማለት ነው። ይሄ ነው የመጀመሪያው ህዝብ። ያን ማየት ያስፈልጋል ማለት ነው። ዘራቸው እነዚህ ራሱ የመጡበት በግልጽ እኮ ቅማንቶች ያስቀምጠዋል። ዘሩን ዘራቸው በደንብ ሪቻርድ ሲ ጋምስት እንዲያውም ከቅማንቶች ያጠናውን ዘር አስቀምጦታል። እንዴት እንደመጡ የሚያሳይ ማለት ነው። ዘራቸው እዚህ ጋር ነው። ከኖህ ወደ ካም፣ ከካም ወደ ከናን፣ ከከናን ወደ አራዲዮን፣ ከአራዲዮን ወደ አይደረኪ ነው። አይደረኪ ሶስት ሚስቶችን አግብቷል። አይደረኪ አንዛኩናን አግብቶ ነዚ፣ ጉበርዳኒ፣ አናሄት፣ የጉሌሊ፣ እጃገሊ፣ ክድስቲ፣ ክብርዋ የሚባሉትን ወልዷል። ከአንዛኩና ማለት ነው። ከአንዛኩና ይሄንን ከወለዱ ማለት ነው ወለደ። እነዚህ የክድስቲና ክብርዋ የሚባሉት የቅማንት ጎንደር ከባቢ ያለውን ቅማንት፣ እስከ አክሱም ሂዶ የሰፋውን ቅማንት፣ even ወደ በኋላ ተበታትኖ እስከ ሸዋ ድረስ የሄደውን ቅማንት የወለዱ ናቸው። ከላይ እነዚህ ጉበርዳኒ፣ አናኼት፣ የጉልየሊ እና አጃግሊ ያልናቸው የጎጃም ቅማንቶችን እና የአገዎቹን ዳሞትን በለው ምን በለው ጎጃም ሂዶ የመሰረቱትንና ወሎ አሁን ይሄ እንትኖችን የመሰረቱ ናቸው። ይሄ ላስታ፣ ላሊበላና ቡግና የነበሩና በሌሎች የወሎ ከባቢ የነበሩትን ቅማንቶች የመሰረቱት ናቸው። ወደ መጀመሪያ ወደ አማራ የተቀየሩትን የመሰረቱት እነዚህ ናቸው። አባቶቻቸው እነዚህ ናቸው። ቁጠርልን ብትለው የአማራን ወደኋላ አይቆጥርልም። ሂዶ ሂዶ አጋዚ የወቅጣን ምናምን እያለ በቃ የሚያደናበሪያ ነገር መጨበጫ ነገር ይዞ ያለ ያመጣልሃል እንጂ እነዚህን አይጠቅስልም። አባቶቹ biologically አባቶቹ ግን እነዚህ ናቸው። ዘሩም በዲኤንኤ ሲጠና ከዚህ ነው የሚመጣው። ዛሬ ቅማንቶች ይህን ዘር ይዘው የሚቀመጡ ወደ ቅማንት ነው የሚመጣው። ወይም ደግሞ ቤተ እስራኤላውያን ጥንታዊ ህዝቦች እዚህ የነበሩ ማለት ነው። አንድ ሁነው እነዚህ ህዝቦች አንድ ስለሆነ በዲኤንኤ ማለት ነው ወደዚህ ነው የሚላከው። ሲጠና ጎንደር ከባቢ ነው የሚመጣው። ዲኤንኤው በሙሉ የተጠናውን ራስ እያንዳንዱ ሰው ያጥናና ኢትዮጵያ ውስጥ ያለ ብዙ ጎንደር ነው የሚባለው እንጂ ሌላ ቦታ አይወስደውም። ጎንደር ይላል። Maybe መካከለኛ ምስራቅ የሆነ ቦታ ትንሽ ትንሽዬ እዚህ ጋር ትገናኛለህ ሊል ይችላል። እዛም ስለነበሩ ነው እነዚህ ህዝቦች ማለት ነው። በርካታ ህዝብ ስለነበረ፣ ዓለምን የሞላ ህዝብ ስለነበረ ነው። ያን ማየት እንችላለን። እና እነዚህን አባቶቻችሁን አትርሱ ማለት ነው። አይደረኪ በሌላ መንገድ ስሜንድራ የምትባል ሚስት አግብቶ የሰቆጣ አገዎችን ወልዷል፣ ብሌኖችን ወልዷል ማለት ነው። ብሌኖች የሰቆጣ አገዎች አሁን የስሜንድራ ልጆች ናቸው። በሌላ ደግሞ አይደረኪ ፌኖባኩላ የምትባል፣ ፌኖባኩላ ማለት የጉዞ ጃንጥላ እንደማለት ነው። ስትጓዝ የምትይዘው ጃንጥላ ማለት ነው። ፌኖባኩላ የምትባል ሚስት አግብቶ ቤተ እስራኤላውያን ይላል እንግዲህ እዛ ጋ ወይም ፈላሾችን ነው ያለው ሰው እየጻፈው፣ ፈላሾችን፣ የሸዋ ቅማንቶችን፣ ጋፋቶችን፣ ሌሎችንም በርካታ ህዝቦች ወልዷል። Maybe አርጎባዎችንም እዚህ ውስጥ ይከቷቸዋል ማለት ነው። እነዚህ በሙሉ ከዛ የመጡ ናቸው። ዝርያቸው ከዚህ ሊወጣ አይችልም። ከነዚህ የመጡ ናቸው። Biologically ይሄ ነው ዘራቸው። That is why DNA ሲጠና ወደ ጎንደር የሚመጣበት ምክንያት የመነሻ እርሾው እዛ ስለሆነ ነው። የኖህ መቃብር ያለው እዛ ስለሆነ ነው። የሜታይክል መቃብር ያለው እዛ ስለሆነ ነው። እነዚህ የሚጠብቀው ቅማንት originally እዛ ስላለ ነው። ያልተቀላቀለው ያልተበረዘው የጥንቱ ቅማንት እዛ ስላለ ነው። ቤተ እስራኤልም ቢሆን ሳይቀላቀሉ ኑረዋል፣ ወደ እስራኤል በግፍ እስኪሰደዱ ድረስ ማለት ነው። እስኪሰደዱ ድረስ። ስለዚህ ከዚህ አይወጣም። ይህን ዘራቸውን እያወቅን ለምንድን ነው ከዚህ መጣን አማራ ሳይንት በቀል ምናምን የሚባለው? አማራ ሳይንት ከነበሩ ቅማንቶች የተፈጠርን ብሎ ቢያወራ ምንም ችግር የለውም። ቅድም ያነሳሁት ሶስት ምርጫ እኮ መቀበል ስላልቻሉ ነው። ሁለተኛው ምርጫ ወደ ቀደመ ነገራቸው መመለስ ወይንም የቀደመውን ሀሳባቸውን መቀበል የሚባለው ነገር ስለሌለ ነው ማለት ነው። Okay፣ ለማጠቃለል ያክል የተወሰኑ ነገሮችን ላንሳ። አማራ ሳይንት የሚለው አማራ የሚል ቃል ስለያዘ፣ ይህን ስለያዘ ብቻ የአማራ መነሻ ነው ማለት ትክክል አይደለም። ምክንያቱም አንደኛ አማራ ማለት በአማራኛ ወይንም በአማርኛ ቋንቋ ምንም አይነት ትርጉም የለውም። አንድ ምንም የለውም። አማራ ማለት በአማርኛ ምን ማለት ነው ብሎ አማራው መጠየቅ አለበት። የለም በፍጹም። በግዕዝ ነው እንዳይለኝ፣ ግዕዝ ያኔ ሲነገር አልነበረም። ግዕዝ የቦታ ስም ማውጫ አይደለም፣ የመግባቢያ ሆኖ አያውቅም። ደብተራው መጽሐፍ ለማንበብ ነው የሚጠቀምበት። በቃ ሌላ ነገር የለውም። ወይም ቅኔ ለመቀኘት ምናምን በቃ አለቀ። የቤተ ክርስቲያን ነገር ለማድረግ። ያ ደብተራ ደግሞ ቦታ አያወጣም፣ ስም አያወጣም። ስም የሚያወጣው ነዋሪው ታች ያለው ጥንታዊ ህዝቡ ነው እንጂ ስም አያወጣም። ይሄ ደግሞ ግዕዝ የመጣበት ጊዜ ደግሞ ቅርብ ጊዜ ነው። አማርኛ እንትን ይሄ ቅማንተኛ ደግሞ ከጥንት ጀምሮ የነበረ ነው ኢትዮጵያ ውስጥ ከኖህ ዘመን ጀምሮ፣ even ከአዳም ጀምሮ የመጣ ነው ይሄ ቋንቋ። ስለዚህ በግዕዝ ነው ልትለኝ አትችልም። አማርኛ የሚለው፣ አማራ የሚለው፣ አማራ ሳይንት የሚለው በግዕዝ ነው ብለህ ልትነግረኝ በፍጹም አትችልም ማለት ነው፣ ሊሆን ስለማይችል። በግዕዝም ቢሆን አማራ ማለት ህዝባዊ ሰራዊት ማለት ነው።
እነሱ ግን ነፃ የወጣ ነው፣ ነፃ ህዝብ ማለት ነው ብለው ነው የሚተረጉሙት። ለምን አሉ? አይ ከዕብራይስጥ አም የሚል አምጥተን ሀራን ደግሞ በግዕዝ አመጣ ነው፣ ሀራ ነፃ ማለት ነው አሉ። ሀራ ነፃ ማለት ነው አሉ። አም ደግሞ ግዕዝ ነው፣ እንትን ከዕብራይስጥ ተበድረን ነው፣ አምሃራ ስንል ነፃ የወጣ ህዝብ ነው ብለው ጽፈዋል። እነ ንቡረ እድ ኤርምያስ ከበደ ምንም ያልተረኩት ነገር የለም። ይሄን ቅዱስ ለማድረግ፣ መለኮታዊ ለማድረግ ያልተሰራ ስራ የለም። ትልልቅ መጽሐፍ ተጽፏል፣ ይሄን ነገር እውነት ለማስመሰል ማለት ነው። ነገር ግን ትክክል አይደለም። በእርግጥ ንቡረ እድ ኤርምያስ ከበደ ያሉት በዛ የነበሩ የጥንት ገበሬዎች ኢትዮጵያውያን፣ ጥንታዊ ኢትዮጵያውያን ገበሬዎች በክርስቶስ ቃል ኪዳን ተጠምቀው ነው አማራ የሆኑት ብለዋል። አማራ ሳይንት ተወለድን ግን አላሉም እሳቸው። በዚህ አደንቃቸዋለሁ። በጥምቀት የመጣና አማርኛ እየተናገረ የመጣ እንደሆነ ነው አድርገው የነገሩን እሳቸው። ትክክል ነው እሱ። እኔ appreciate አደርጋለሁ እሱን። አማራ ሳይንት ወለደኝ ወይም አጋዚ ምናምን የሚለው ግን ውሸት እንደሆነ አስረግጠው ነው የተናገሩት እሳቸው። ይህንን ማየት ያስፈልጋል ማለት ነው። So ግዕዙ ግን ትክክል አይደለም። አም ከዕብራይስጥ አምጥተህ ሀራን ከግዕዝ አቀላቅለህ ስም አይወጣም። እንደዛ የወጣ ስም ካለ ኢትዮጵያ ውስጥ እስኪ አምጡ። በግዕዝና ዕብራይስጥ ተቀላቅሎ የወጣ ስም ካለ አምጡና አሳዩኝ። የለም፣ never። ስለሌለ ይሄ ውሸት ነው። ወይ ደግሞ ግዕዙን ነው የምትጠቀመው ወይ ዕብራይስጡን ነው የምትጠቀመው። ዕብራይስጥ ደግሞ ኢትዮጵያ ውስጥ መጥቶ ስም ሊያወጣል የሚችልበት መንገድ ምንም የለም። ዕብራይስጥ ወይንም ይሄ Hebrew ኢትዮጵያ ውስጥ ለሰከንድም ተናግሮ አያውቅም። የለም፣ አልነበረም፣ ኑሮም አያውቅም በፍጹም። ከ Middle East አሁን ካሉ እዛ Middle East ካሉ ህዝቦች ወጥቶ ዕብራይስጥ ቋንቋ ሌላ ቦታ ሂዶ አያውቅም። መግባቢያ ሆኖ አያውቅም ፍጹም። እነሱ በሚኒሊክ ቀዳማዊ ሲመጣ ቋንቋው ይዞ መጥቷል ብለው ነው የሚተርኩት። ወደ ኢትዮጵያ የመጡት እነዚህ ቤተ እስራኤላውያን ከጥንትም ቋንቋቸው ቅማንተኛ ነው፣ በከነአን ምድር እያሉ አሁንም ቋንቋቸው ቅማንተኛ ነው። ተሰደው እስከ 1960ዎቹ ገደማ የግድ ወደ እስራኤል ለመሄድ በተጀመረው እንቅስቃሴ movement አምቦ በር ላይ ቋንቋ መማር የጀመሩበት ጊዜ እስከሚመጣ ድረስ በግዕዝና በቅማንተኛ በራሳቸው በቋረኛ ቋንቋ ብቻ ነው የሚማሩት የነበር፣ እንትን የሚሉት ማለት ነው። የሚጽፉትም ምንም የነበረው ቅኔም የሚቀኙት ብዙ ጊዜ በራሳቸው እንትን ነው፣ ቋንቋ ነው። ይሄ አሁን ቅማንተኛውን እንዴት አድርገው ሲቀኙበት እንደነበረ ራሱን ያስቀናል አንዳንዴ ማለት ነው። አንድ መዝሙር ነገር አይተሃል፣ እንደ ዘፈን ሆኖ የሚዘመር ነው። አሁን ወሸን ወሪቴ የሚል አለ። ወሸን ወሪቴ የሚል አሁን ቅኔ ነው፣ በጣም ቅኔ ነው። ቅኔው ኦሪት የሚለውን በእህት መስለው እንዴት አድርገው እንዳደረጉት ማለት ነው። እህቴ ወሪቴ ማለት ንጽህት ማለት ነው። ንጽህት ጥርት ያለች ማለት ነው። ወሬ ማለት የነጻ እንትን ያለ ማለት ነው። ለሴት ንጽህት ማለት ነው ወሪቴ ማለት። ግን ኦሪቴ ማለት ደግሞ ይሆናል። ልብ በል እዚህ ጋር ኦሪቴም ይሆናል። ወደ አማርኛው ስታመጣው ኦሪቴ ሰው ወሸን ወሪት ኦሪቴ እንደሆነ አድርገው ቅኔ ዋናው እሱን ነው። ስለ ኦሪት ነው የሚዘምሩት። የኦሪትን ሃይማኖት ንጽህና እንትን ኦሪታዊነትን የሚያላብስ እሱ እንደሆነ፣ እስራኤላዊነትን የሚያላብስ ኦሪቱ እንደሆነ እያደረጉ የሚዘምሩበት ነው። ግን የሚዘምሩት በእህት ነው። እነሱም በአማርኛም ራሱ እህቴ እያለው ነው የሚጨምሩበት ማለት ነው። እህቴ ነው። To this extent ይቀኙበት ነበረ። ሌሎች ቅኔዎችን በጣም ብዙ ቅኔዎች ነበሯቸው። በዛ በቀደመው በቅማንተኛ የጥንቱ ቋንቋ ማለት ነው። ወይም ደግሞ በቀደመው በፈላሽኛ በራሳቸው ቋንቋ ማለት ነው። አንድ ስለሆነ so ያን ስትመለከት እዚህ ውስጥ ኢትዮጵያ ውስጥ ዕብራይስጥ መጥቶ ስም ሰጠ የሚለው ነገር ሊሆን ስለማይችል ነው። ዕብራይስጥ ነው ሁሉም ብለን መንግስቱ ኃይለማርያም እንደተናገረው አም ማለት ህዝብ ነው፣ ሀራ ማለት ተራራ ነው ብሏል። ሀራ ማለት ግን ተራራ አይደለም፣ በዕብራይስጥ ትክክል አይደለም። ሀር ነው በትግርኛ፣ በእንትን በዕብራይስጥ ተራራ ማለት ሀር ነው። አምሃር ነበር መሆን የነበረበት፣ ግን አማራ ነው የሚባለው። አምሃር አይደለም አሁን የምንጠራው አማራ ነው፣ ወይም ደግሞ በአምሃራ ብለው እነሱ ቢጠሩት ማለት ነው። ሊሆን አይችልም ማለት ነው። ይሄ ትክክል አይደለም፣ ውሸት ነው። Okay፣ ግዕዙ በቃ አምን የሚለው ከግዕዝ አመጣው እንትን ከዕብራይስጥ አመጣው ብለን ይሁን ብለን እንቀበለው። ሀራን በሐመሩ ሐ ነው የሚጽፉት አይተህ ከሆነ በፍጹም በብዙሃኑ ሀ ሲጻፍ አይቼ አላቅም። አማራ የሚጻፈው አም ሀራ በሐመሩ ሐ ጽፈህ ሀራ ትላለህ። በሐመሩ ሐ ደግሞ ሂድና የግዕዝ መጽሐፍ ቅዱስ አንብብ። በተለያየ ቦታ ስለ ወታደር የሚነግርህ ወታደር ማለት ነው። ድርሳነ ሚካኤል አንብብ። በልዩ ልዩ ቦታ ስለ ወታደር ጽፈው ወታደር ማለት ነው። ሀራ ማለት ወታደር ማለት እንጂ ነፃ ማለት አይደለም። ነፃ የሆነው በብዙሃኑ ሀ ስትጽፍ ነው። በመጀመሪያው በብዙሃኑ ግዕዙ ሀ አድርገህ ስትጽፈው ነው ሀራ ነፃ የሆነው። በዛ አይደለም የሚጻፈው። ሲጻፍ ግዕዙ ደግሞ seriously ነው የሚጽፈው። የእንትኖችን ፊደሎችን፣ ቃላትን፣ ድምፆችን ተጠንቅቆ ነው የሚጽፈው። እንደ አማርኛ ዝም ብሎ እንደፈለገው አይጽፍም። እንደሚገባው አድርገህ ነው። ለምሳሌ ሰረቀ ፀሐይ ወጣ፣ ፀሐይ ይሰርቅ በምስራቅ በኩል ፀሐይ ይወጣል ትላለህ። ሰረቀ ብለህ ስትጽፍ በንጉሱ ሰ ነው የምትጽፈው። በንጉሱ ሰ ግን ሰረቀ ስትል በእሳቱ ሰ ነው የምትጽፈው። ሁለቱ ግን ሰረቀ ነው። በአማርኛ አንድ አማርኛ ምንትን ሰረቀ ብሎ ነው የሚያነበው እንጂ ሰረቀና ሰረቀ ይለያል። እንደዛ ተጠንቅቆ ነው ግዕዝ የሚጽፈው። እንዴት ነው ሐመር ውሃንና ብዙሃን ውሃ እንደ አንድ እንትን አድርገህ የምትወስደው ማለት ነው? ይሄ ፍጹም ውሸት መሆኑን ያሳያል። So የግዕዙ እንትን ግን አም የሚለውን ህዝብ ብሎ ውሰደው። ሀራ ማለት ወታደር ብሎታል። ወታደር ህዝብ ማለት ነው። ግዕዙ ራሱ define ሲደረግ ማለት ነው። ምክንያቱም በሐመሩ ሐ ስለጻፉት ወታደር የነበረ ህዝብ ማለት ነው። ወታደር ህዝብ ነው። እኛም ያልነው እንደዛ ነው። በቅማንተኛው ራሱ ህዝባዊ ሰራዊት ማለት ነው። ህዝብ ወታደር የሆነ ህዝብ ማለት ነው። ይሄንን መመልከት ያስፈልጋል ማለት ነው። የግዕዙ ትርጉም ከቅማንተኛው ትርጉም ጋር ተመሳሳይ ነው፣ ቃል በቃል ስንወስደው። በሌላ መንገድ እንደገና redefine እያደረጉ የሚጽፉት ነገር በትክክል ስህተት እንደሆነ ማየት እንችላለን ማለት ነው። ከዛግዌ ዘመን በፊት አማራ የሚባል ስም እና አማርኛ የሚባል ቋንቋ ነበረ ወይ የሚል ጥያቄ ብታነሳ የለም። ይህንን የሚያሳይ አንድም ማስረጃ ማምጣት አይችልም። አማርኛ የሚባል ቋንቋና አማራ የሚባል ህዝብ ነበር ወይ ከዛግዌ ስርወ መንግስት በፊት? የለም። ካለ እስኪ አምጡና ማስረጃውን ያሳዩን እንየው ማለት ነው። ከእንትን ከክርስቶስ ልደት በፊት ነበረ ብለውን አይደል? እስኪ ማስረጃ አምጡ። ምንድን ነው ማስረጃቸው? ወሬ ነው ማስረጃቸው? ትርክት ነው ማስረጃቸው? ነው ክብረ ነገስት ነው? ክብረ ነገስት ከሆነ ልንቀበለው ስለማንችል ማለት ነው። እሱ ማንም አይቀበለውም። እሱ ትርክት ነው፣ ዝም ብሎ የተፈጠረ ማለት ነው። በመሆኑም አማራ ሳይንት ጋር መጣበቃቸው የገጠማቸውን የታሪክ ቀውስ ለማከም የሚያደርጉት ጥረት አንዱ ክፍል ነው እንጂ ወይ ደግሞ ይህን የፈጠሩት ትርክት እንጂ እውነትነት የለውም። እውነት አይደለም፣ ውሸት ነው፣ በፍጹም ቅጥፈት ነው። አማራው የትላንት ቅማንት ለመሆኑ ምንም ጥርጥር የለውም። ይሄን ደግሞ በምን ታረጋግጣለህ መሰለህ? አንደኛ በዲኤንኤ የዘረመል ጥናቱ ማለት ነው። በዘሩ በደሙ ሲጠና ቅማንትነቱን ይናገራል። አንድ ሁለተኛ ተክለ ቁመናው አጠቃላይ ከቅማንቱ ጋር ምንም የሚለየው ነገር የለም። ከብዙ ኢትዮጵያውያን ጋር ምንም የሚለየው ነገር የለም። አንድ አይነት ህዝብ ነው። መልኩም የፀጉሩ ምናምን ሁሉን ነገር ብትወስደው ምንም የሚለየው ነገር የለም። አማራ ማለት ምንም የሚለየው የለም በፍጹም ማለት ነው። ለምሳሌ ቅማንቱና አማራውን ለመለየት ብትሄድ አንደኛ የሚሰፍርበት ቦታ አለ፣ ሁለተኛ ስነ ልቦናውን ታጠናለህ፣ ሶስተኛ ባህሪው አለ። ቅማንቱ የራሱ ባህሪ አለው፣ መገለጫ አለው። መልኩ አንድ አይነት የሚሆን በባህሪው አይተህ ይሄ ቅማንት ነው ትላለህ። ብዙ ሰዎች ራሱ አማራዎች የሆነ ነገር አይተህ ይሄ ቅማንት ነው ነው የሚለው በብዙ ነገር ስለሚያነቡት እንጂ በደም በመልክ በምናምን ተመሳሳይ ነው። እንዲህ ይሄ ቅማንት የነበረ መሆኑን ማሳየው ትልቁ ነገር ይሄ ነው። ሌላው የሰፈረበት ቦታ ስያሜዎቹ ቅማንትነቱን ይናገራሉ። አማራው ባለው እስኪ የትኛው አማራ ነው እያንዳንዱ በሚኖርበት ቦታ ያለው የቦታ ስያሜዎችን በአማርኛ የሚተረጉማቸው? እንደው ይቅርና በግዕዝ እስኪ ተርጉምልን። የለም፣ በሙሉም ቅማንተኛ ናቸው። ጎጃም ሂድ፣ ሸዋ ሂድ፣ ጎንደር ሂድ፣ ወሎም ሂድ። ወሎ የተወሰኑ ቦታዎች በኦሮምኛ ትርጉም ያላቸው አሉ፣ የተወሰኑት ማለት ነው። አብዛኛው ደግሞ በዚህ አሁን ቅድም ስጠራቸው በነበሩት ቦታ ያሉት ምናምን ስያሜዎች ደግሞ ብዙዎቹ ቅማንተኛ ናቸው። የጥንቱ ቋንቋ ነው እንትን የሚያደርጋቸው፣ that's it። Even ኦሮምኛ በሚነገር ኦሮምኛ ናቸው በሚባሉ አካባቢዎች ራሱ ቅማንተኛ ታገኝባቸዋለህ የቦታ ስያሜዎቹ። ለምሳሌ ውጫሌ ኦሮምኛ ነው። ውጫሌ okay። ውጫሌ ደግሞ ምንድን ነው የሚባለው? ተሁለደሬ ነው የሚባለው ይመስለኛል ወረዳው። ተሁለደሬ አሮጌ ተኩላ ማለት ነው። አሮጌ ተኩላ ማለት ነው። ቅማንተኛ ነው። በኦሮምኛ ምንም ትርጉም የለውም። በሌላ ቋንቋ ትርጉም አታመጣለትም። እንዲህ አይነት ነገሮች አሉ። ለምንድን ነው በኋላ የመጣው ኦሮምኛ ቀስ በቀስ እዛ የነበሩትን እየቀየረ መጥቷል ማለት ነው። የነበሩ ግን ደግሞ እንዳለ የወሰዳቸው አለ፣ የወሰዳቸው የተጠቀማቸው እንዳሉ ማየት እንችላለን ማለት ነው። ይሄንን መመልከት ያስፈልጋል። ራሱ አማራው ቅማንት ከተነሳ አማራ ይጠፋል ሲል ትንቢት ይናገራል። ዛሬ ቅማንትን አናስነሳም አስተዳደር አናስመሰረትም ብለው የሚገሉት እኮ በዚህ ምክንያት ነው። አማራንን እንትን ቅማንት ነበርን በቃ እሱ ከተነሳ እንጠፋለን እያሉ አይደል? ይኸው ምንድን ነው እናንተ ነገደ ምናምን ምናምን የምትሉት ራሳችሁ ምን አለፋችሁ? ይሄው ነው። ሌላ አምስተኛ ነጥብ ማሳያ ቅማንት እንደነበሩ ከዚህ በፊት አንስተን ይመስለኛል። የእንትናቸው ነው፣ የዘር አቆጣጠራቸው አባት አምን ልጅ አባት አያት ቅድመ አያት ቅማያት ብለህ ቅማንት ነው የሚሉት። በቃ ምን እዚህ በኋላ ወዴት ትሄዳለህ? እነዚህ ማስረጃዎቹ ቁጭ ብሎ አፍጥጠው anthropological የሆኑ ብዙ ማስረጃዎች፣ biological የሆኑ ማስረጃ ተቀምጦላችሁ ምንድን ነው ይሄን ያክል የምትላላጡት? ምን አለፋችሁ Middle East ሄዳችሁ፣ የደቡብ አረቢያ እየሄዳችሁ ፍዳችሁን ምን አሳያችሁ? ለምንድን ነው የማትቀበሉት የሚል ጥያቄ ቢመለሱ ደስ ይለኛል። Thank you።
መልካም። እስካሁን ካነሳቸው ሀሳቦች አንዳንድ እኔም መጨመር የምፈልጋቸው አለፍ አለፍ ብዬ አንድ ሶስት ሀሳቦች መጨመር እፈልጋለሁ። ብዙ ጊዜ ከቋንቋ የአማርኛ ቋንቋ እድገት ጋር በተገናኘ ታሪክ የሚያነሳው የ Survey of Ethiopian Language የሚል እኔ ደጋግሜ የማነሳው በዚህ በ language and literature ውስጥ የሚሰጥ አንድ ኮርስ አለ። በተለይ ፎክሎር ላይ ይሄ እንግሊዘኛ ላይም አማርኛ ላይ የሚማሩ ሰዎች ያገኙታል። እና ከዛ ምንድን ነው የሚለው? የአማርኛ ቋንቋ ከ14ኛው ክፍለ ዘመን ጀምሮ ማደግ እንደጀመረ፣ ለዚህም ከፍተኛ እድገት ለአማርኛ ቋንቋ እድገት ከፍተኛ አስተዋጽኦ ካደረጉት እንቅስቃሴዎች መካከል አንዱ ወታደራዊ እንቅስቃሴ እንደሆነ ቁጭ ብሎ ተጽፏል። እዛ በስፋት ቁጥር 1 ተብሎ ነው የተቀመጠው። እንደውም በየትኛው በተለይ እስከ ኃይለ ሥላሴ ዘመን እኮ የጽሁፍ ቋንቋ በስፋት እንዳልነበረ ማሳያዎች አሉ። በባለፈው ስታነሳቸው የነበሩ ታሪኮች፣ ገድላት የሚጻፉት፣ ይሄ የነገስታት ታሪክ የሚጻፈው፣ ስለ ጎንደር እንኳን በበቀደም ባለፈው ስንወያይ የነገስታቱ ታሪክ እዛ የተጻፈው በግዕዝ ነበረ። ያ ምንድን ነው? ቋንቋው ልጅ እንደሆነ፣ ትላንት እንደተነሳ፣ ቅድም ስታነሳ በነበረው መንገድ እንደመጣ ማሳያዎች አሉ። እና ከዛ ላይ ወታደራዊ ቋንቋ እንደነበረ፣ ወታደሮች ከማህበረሰቡ ሲቀላቀሉ ወይም ጥቃት የሆነ ለወታደር ችግር የሚፈጥር ነገር ሲመጣ በሚስጥር የሚስጥር ቋንቋ አድርገው ሲጠቀሙበት እንደነበረ ይነሳል። ከዛ በኋላ ነው በተለይ በተለይ እንደውም ከዚህ ከወታደሮች ለአማርኛ ቋንቋ እንዴት አስተዋጽኦ እንዳደረጉ ሲያነሳ ወታደሮች ሴት ይፈልጉ ነበረ። ወታደሮች ከሴት ጋር በሚገናኙ ጊዜ፣ ወታደር ብዙ ጊዜ እንደዚህ አይነት እንትን አለ፣ ልምድ አለ፣ እና ቋንቋን በሚስጥር ሲጠቀሙት ሴቶች ይሰሙት ነበረ። ከዛ በኋላ ግን ምን እንደሆነ እየሰፋ እየሰፋ ወደ ማህበረሰቡ እየሰረጸ እንደገባ ያነሳል። እዛ ላይ ይሄ እኔ ራሴ የወሰድኩት ኮርስ ነው። ሌላው ቅድም አማራ የሚለው ህዝባዊ ወታደር ወይም ህዝባዊ ሰራዊት የሚለው ትርጉም እንዳለው የሚያሳየው አስቦትም ይሁን አያስበውም አላቅም፣ እስክንድር ነጋ የሚባለው ሰውዬ ፋኖ ይልና ይህን መንግስት ከጣለ በኋላ፣ የአማራን መብት ካስከበረ በኋላ 4 ኪሎ አይቀመጥም ይላል። ይልና ተመልሶ ወደ ግብርናው፣ ወደ ንግዱ፣ ወደ መንግስት ስራው፣ ወደ ምኑ ይመለሳል ይላል። So ምንድነው እሳቤው? አሁን ይህ ኃይል ወይም አማራ ብለው ዛሬ እንትን የሚሉት ህዝብ ወታደራዊ አገልጋይ ነው። መንግስት ተነስ ሲለው የሚነሳ፣ ተቀመጥ ሲለው የሚቀመጥ፣ ያዘዘውን የሚሰራ አድርጎ ይህን እንትን ብሎታል። አስቦትም ቢሆን አያስበው በአማራ ልሂቃን ዘንድ ከፍተኛ ትችት ያስነሳበት፣ እንደውም ፋኖ እኛን ቤተመንግስት አስገብቶን ይመለሳል ወደ ነበረበት፣ ጠመንጃውን ይጥላል ብሎ ተናገረ ብለው የወሰዱት ከዛ አንጻር ይህን ራሱ ማንሳት ይቻላል። እንግዲህ ከዚህ አንጻር ነው ብዙ ጊዜ የሚነገረው። ከዛ ውጭ ቅድም ያነሳው አጋዚያን የሚለው ደፍረው አይናገሩትም። በነገራችን ላይ በትግራይ ውስጥ ራሱ ሁለት ቡድን አለ በዚህ ጉዳይ። አንደኛው አጋዚያን የሚለውን የሚደግፈው ከዚህ ከሃይማኖት ጋር ምናምን ያሉ የሃይማኖት አባቶች ምናምን ብዙ ጊዜ ሲናገሩ ሰማቸዋለሁ። አጋዚያን የሚባል ማህበረሰብ እዛ ውስጥ አለ፣ ከትግራይ ውስጥ ራሱን የቻለ በትግራይ ትግሬ በሚባለው ማህበረሰብ ተጨቁኗል ብለው የሚያስቡ፣ ሌላ እንትን መፍጠር የሚፈልጉ እንደዚህ አይነት እሳቤ አለ። ከምን ይምጣ ከምን ይምጣ አላቅም፣ ግን ከሃይማኖት ጋር በስፋት ያያይዙታል። ከዛ በተረፈ ደግሞ በተቃራኒው ይህ የትግራይን ፖለቲካ በበላይነት የሚያንቀሳቅሱ ሊቃኑን ፖለቲከኞችም ይህን ሀሳብ አይፈልጉትም። የትግራይን ኃይል ለመበተን የመጣ ነው የሚል እንትን አላቸው፣ ተቃውሞ አላቸው። ይህን በስፋት ያነሳሉ። እንዳልከው አማራውም ቢሆን እንደዚህ ብዬ መጣው ብሎ ከመጻፍ ከመናገር ውጭ ቀረብ ብለህ ብትጠይቀው ምን እንደሆነ አያስረዳም። በነገራችን ላይ ይህ አጋዚያን የሚለው እሳቤ ኢትዮጵያ ውስጥ ራሱ እንዴት እንደሚነሳ እኔ ተጨባጭ መረጃ እስካሁን ያገኘሁትም የለም፣ በሚደግፉትም በሚያነሱትም በሚጥሉትም በኩል፣ እና የተለያየ እሳቤ እንዳለው ከዚህ ጋር ማስታወስ እፈልጋለሁ። ወደሚቀጥለው ጥያቄ ልለፍና ቅድም ሳነሳቸው ከነበሩ ችግሮች አንጻር አሁን የአማራ ልሂቃን የገቡበትን ችግር ማንሳት ተገቢ ነው። ዋናው ጉዳይ እዚህ ጋር ስለሆነ እንግዲህ ቅድም የአማራን መነሻና የአማራ ሳይንትን ጉዳይ እነሱ ከሚያነሱት አንጻር በተለያዩ ማስረጃዎች አንስተህ ያብራራውን መንገድ ሰምተናል። So የአማራ ልሂቃን በዚህ የማንነት ቀውስ ውስጥ መዘፈቃቸው፣ ቅድም ስታነሳ በነበረው ችግር ውስጥ መውደቃቸው ምን ምን ችግሮች እንዲመጣባቸው ወይም ደግሞ እንዲገጥማቸው አድርጓል የሚለውን ማንሳት ያስፈልጋል። ምክንያቱም ችግር ውስጥ ወድቀዋል አሁን ባለው ሁኔታ። ይህ ምንድነው? ይህን የወለደው ምንድነው? የማንነት ቀውስ ውስጥ መግባታቸው ነው የሚል እሳቤም ስላለ ከዛ አንጻር በዚህ ጉዳይ ምን ትላለህ?
Okay፣ እንግዲህ ብዙ ጊዜ አይተህ ከሆነ እኔ አሁን ገጠር ነው ያደግኩት። አጋጣሚ እየተጓዝክ ወይም በውሃ ዳር እየሄድክ ሳታስበው ተንሸራተህ ውሃ ውስጥ፣ የሚያሰጥም ውሃ ውስጥ ከገባህ፣ ዋና ማትችል ከሆነ ያገኘኸውን ነገር ነው የምትይዘው። ሳርም ይሁን የሚያድን መስሎ ትይዛለህ። የፈለግከውን ነገር መያዝ አይቀርም። አዞም ቢመጣ መያዝ አይቀርም። እሱን በቃ በደመ ነፍስ ነው የምትሄደው ማለት ነው። የአማራ ልሂቃን የዘውዳዊ ስርዓት ሳይታሰብ ተገረሰሰና ሲወድቅ የነበሩበት ወይም ተደግፈውበት የነበሩት ነገር ወደቀና ተንሸራተው እንደዚህ አይነት የቀውስ ባህር ውስጥ ነው የገቡት። በዚህ የቀውስ ባህር ውስጥ ሲገቡ ያገኙትን ነው የሚጨብጡት። ያገኙትን ይተርካሉ፣ ያገኙትን ይሰድባሉ። ያገኙትን በፈለገው መንገድ ይሰድበዋል፣ በፈለገው መንገድ ያዋርደዋል። የፈለገውን ፖለቲካ አድርገው ያወሩታል። ከፈለገው ጋር ይሰለፋሉ። በቃ የፈለጉትን ይሰድባሉ፣ ያዋርዳሉ። እንዲህ አይነት ነገር ነው የገቡት። ልክ ሳያስቡት ውሃ ውስጥ የገቡ ማለት ነው። ምንድን ነው፣ ወዶ የገባ ሰው ከባህር ከውሃ ዋኝቶ ይውጣው እንጂ ምናምን የሚል ዘፋኙ እንደዛ ይለዋል። እና እንደዛ አይነት ነገር ነው የገጠማቸው። አሁን ምንድን ነው፣ አሁን እነዚህ የአማራ ልሂቃን በዚህ የማንነት ቀውስ ውስጥ በመዘፈቃቸው ምን ምን ችግሮች ገጠሟቸው? አሁን የሚታዩ ችግሮች ምንድን ናቸው? አንደኛው ሌላውን ማዳመጥ የማይችሉ ሆነዋል።
ራሳቸውን ብቻ ነው የሚሰሙት። የራሳቸውን ስሜት ብቻ ነው የሚያዳምጡት። ኢትዮጵያ ቢባል ከነሱ ውጭ ሌላው አይመለከተውም ብለው ስለሚያስቡ ስለ ኢትዮጵያዊነት አንተ ካወራህ either አማራን መደገፍ አለብህ ወይም አማራ ሆነህ ነው ኢትዮጵያዊነትን ማስቀጠል የምትችለው እንጂ ቅማንት ሆነህ ኢትዮጵያዊነትን እንደምታስቀጥል ሌላው ህዝቦች ጋር አብረህ ማስቀጠል እንደምትችል አይቀበሉም። በጭራሽ አያዳምጡም። እኔ ብዙዎች አሁን ጥቂት ሊኖሩ ይችላሉ፣ ሁሉም በጅምላ ለማለት ፖለቲካው ራሱ ፖለቲከኛው የአማራ ፖለቲከኛው ወይም ፖለቲካው ራሱ አዳማጭ አይደለም፣ ጫኝ ነው። አምጥቶ በላይ ላይ ሊጭን ነው የሚፈልገው። ሂዶ ሂዶ ደግሞ ማትቀበለው reasonable ሆነ ከመጣ አሳያለሁ፣ ከ70 ሚሊዮን ጋር ትከራከራለህ እንዲህ ብሎ ይሄዳል። በቃ እንደዛ ነው የሚያመጣልህ። የታባ ልደርስ ነው አንተ ሶስት ቀበሌ የማይሞላ ይዘህ ይላል። በቃ እንደዛ አይነት ነገር ነው የሚያነሱት ማለት ነው። So የአማራው ማዳመጥ የማይችል አድርጎታል። የአማራው ልሂቅ በፍጹም አያዳምጡም። የራሳቸውን ስሜት ብቻ ነው የሚያዳምጡት። በዚህ ምክንያት ከሌሎች ህዝቦች ጋር አይግባቡም፣ ችግር ውስጥ ገቡ ማለት ነው። አሁን ማነሳቸው ችግሮች አንዱ ለሌላው ራሱ ሌላ ምክንያት ይሆናል። Cause and effect relationship ያላቸው እነዚህ ማነሳቸው። ሁለተኛው ነጥብ ብሔር ጠል በመሆኑ ከብዙ ህዝቦች ጋር የሚያጣላውን ፖለቲካ ይዟል። ከብዙ ህዝቦች ጋር የሚያጣላ ማለት ብሔር ጠል ነው ውስጡ እሳቸው እንትኑ እሳቤው ቀውሱ ራሱ ብሔር በመጥላት ነው የመጣው። የራሱን ብሔር ራሱ አይወደውም፣ ጥሎበት ነው አሁን ሳይወድ በግድ አማራ አማራ የሚለው እና ያም ደግሞ በጽንፈኝነት ማለት ነው። በጽንፈኝነት አማራ ብንነሳ መድረሻችን ኢትዮጵያ ነው እያለ የሚያወራ ማለት ነው። የሚያወራ even አማራ ብቻ በቃ እኔ አማራን ክልል ነፃ ማውጣት ነኝ ብሎ የሚታገለውም ቢሆን ራሱ በእንትን ይሄ ብሔር ጠል ነው። ኢትዮጵያ እንትን ይሄ አማራ ክልል ውስጥ ያሉ ህዝቦችን ጨፍልቀን አጥፍተን አማራ ብቻ እናደርጋለን ብሎ የሚያስብ ነው፣ ጽንፈኛ ነው። ስለዚህ ብሔር ጠል በመሆኑ በህዝቦች ጋር ምንም ከህዝቦች ጋር በቃ ከማጣላት ያለፈ ሌላ ነገር የለውም። የሚያጣላቸው ፖለቲካ ነው የያዙት ማለት ነው። ሶስተኛው ቤተ ክርስቲያንን እንደ ዋና መደበቂያ አድርጎት ይጠቀማል። ባለፈው በውይይታችን እንዳነሳሁት የዘውዳዊ ስርዓት እንግዲህ ቅድም እንትኖችን አንስቻለሁ። አራሽ፣ ተኳሽ፣ ቀዳሽ። ተኳሽ ከመንግስቱ ጋር፣ አራሽ ከህዝቡ ጋር፣ ቀዳሽ ከቤተ ክርስቲያን ጋር ነው። አሁን ቀዳሽ የሚባለው የሚያስቀድሰው ነው የቀረው ቤተክርስቲያን ማለት ነው። ቤተክርስቲያን ውስጥ ስለተለጠፈ ማለት እዛ ጋር ነው አሁን ዛሬም ድረስ ማለት ነው። እንትኑ እትብቱ ያለው እዛ ነው የተቀበረው ማለት። ቤተክርስቲያን ራሷ ባንዲራ ይዛ የራሴ ባንዲራ ምናምን ብላ የምትጎትተው በዚህ ምክንያት ነው። የምትዘወረው በአማራ ልሂቃን ጭንቅላት ስለሆነ ማለት እሳቤው በዛ ስለሆነ ነው። በቃ ከዛ ያለፈ ነገር የለም። መርጦ ነው የሚያለቅሰው። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይተህ ከሆነ in general ዝም ብለህ ስታስበው አሁን ሲኖዶስ አለ ማለት ባልችልም ማለት ነው። እንዲህ ዝም ብለህ እንዳለ majority ው ይሄ ጳጳስ ምን ምን የሚባለው ወጥቶ ሲናገር ስትሰማው የአማራን interest ለማስጠበቅና የአማራን ነፃ ለማውጣት ከማሰብ ያለፈ ስለ ትግራይ ህዝብ አይገደውም፣ ስለ ኦሮሞ ህዝብ አይገደውም፣ ስለ ቅማንት አይገደውም። They don't care፣ ምንም አይመለከታቸውም። ለምን ማንን ነው ያዘሉት? እነዚህ የታዘሉት በአማራነት እሳቤ ውስጥ ስለሆኑ የአማራ ፖለቲካ የቀረው ቤተክርስቲያን ውስጥና ሚዲያ ውስጥ ስለሆነ ማለት ነው። እዚህ ጋር ነው ያሉት ማለት ነው። እዚህ ጋር ነው። ስለዚህ አሁን ቤተክርስቲያንን እንደ ዋና መደበቂያ አድርጎ ትመለከተዋለህ። That's why ግንባሩን በለው አብይን ፍለጠው፣ ቆረጠው፣ ሰንጥቀው ምናምን የሚለው ነገር የሚመጣው፣ ጎጃምን በቅባት ጎንደርን በቅማንት የሚለው፣ በተለያየ ሰይጣን ይግዛን ምናምን የሚለው በሙሉ ከዚህ እንትን ይሄ ቀውስ የማንነት ቀውስ የተወለደ ነው የመጣ ነው ማለት። አማራ ጋር የሆነ ችግር ከመጣ ክርስቲያን ሊያጠፋብን ነው ይላል። ቤተክርስቲያን ይጮሃል። እሱ ማለት ቤተክርስቲያን ወክሎ ይጮህልሃል፣ ጳጳሱ ምናምን ይጮህልሃል ማለት። ቅማንትን ግን ክርስቲያን ነው ብትጨፈጭፈው ምንም የለም፣ አማራ ሊያጠፋ ስለተነሳ በለው ነው የሚል። ቅማንት 90 ምናምን percent ኡ ኦርቶዶክስ እምነት ተከታይ ሆኖ ግን ቤተክርስቲያን ሊያወድም ክርስትና ሊያጠፋ የመጣ ነው በለው ነው የሚል። ምንም ግድ የለውም። የሚጨንቀው ለአማራነቱ ስለሆነ ማለት ነው። እኔ ለአማራነት ነው ልሰብክ የመጣሁ የሚል ቆሞስ የሚባል ሰው ታያለህ። የአንድ የሀገረ ስብከት አስተዳዳሪ ማለት ወጥቶ ጎንደር ላይ እንደዛ ነው ሲሉ የነበሩት። እነ ሊቀ ሊቃውንት እዝራ ምናምን የምትላቸው ቁጭ ብለው ጎንደር ያ ሁሉ ቅማንት ሲጨፈጨፍ አንዲት ቀን ወጥተው ተንፍሰው አያውቁም። በሚዲያ አንዲት ቀን ወጥተው ኧረ ተው ይሄ ነገር ትክክል አይደለም አውግዣለሁ ብለው አያውቁም። የሚያስተባብሩት እነሱ ናቸዋ። እንትኑን ይሄ አጀንዳው እየፈጠሩ የሚሰጡት እነሱ ናቸዋ። ቤተክርስቲያን ውስጥ ተንጠልጥሎ እንዲቀጥል አድርጎታል ማለት ነው። በዚህ ጉዳይ ደግሞ ራሱ ቤተክርስቲያን ችግር ውስጥ እየገባች መጣች፣ እየተከፋፈለች እየጠፋች ማለት ነው። በአማራው ልሂቃን ቀውስ ምክንያት ቤተክርስቲያን ራሷ ቀውስ ውስጥ ገብታለች። ኩላዊት ዓለም አቀፋዊት የሆነችው ቤተክርስቲያን በእንትን አማራዊት ሁና በክልል ሶስት ብቻ እንድትሆን ወይ ደግሞ በቃ በዛ ሀሳቤ ብቻ ተጠምዳ እንድትቀር አደረጓት። እንደዛ አደረጓት ማለት ነው። አራተኛው አስፈራርቶ መንገስ ነው። ሌላው ደግሞ ትልቁ ችግራቸው ማለት ነው። የአማራ ልሂቃን የአማራው ፖለቲካ የገባበት ቀውስ የገጠመው ችግር አስፈራርቶ መንግስት። በቃ በዲሞክራሲ ቁጭ ብለህ ተወያይተህ ቅድም እንዳልኩ ማዳመጥ ስለማይፈልግ ሌላው ጠመንጃን ይዞ ይመጣል። ትቀበላለህ አትቀበልም ነው። ከተቀበልክ you are okay፣ ካልተቀበልክ ትመታለህ ነው። አስፈራርቶ ነው። እኔ ምንድን ነው እኔ ካልመራሃት ሀገሪቱ ትፈርሳለች ይላል።
አንተ ማነህ ብለህ ብትጠይቀው እኔ የመሰረትኳት ሀገሪቱን ስለሚል ማለት ነው። እኔ ነኝ የመሰረትኳት፣ ከእኔ ሌላ የመሰረታት የለም። ስለዚህ ለእኔ ስገዱ፣ እኔን አምልኩ፣ እኔን የምምራችሁ፣ እሺ ብላችሁ ተቀበሉኝ ነው። እኔ አንዳንዴ ይገርመኛል። በቃ የህፃን ባህሪ ከዘመኑ ጋር የማይሄድ አስተሳሰብ ሁሉ ይዘው ይሄዳሉ ማለት ነው። ሌላው ፈጣሪ የመረጠው ኢትዮጵያን እንዲገዛት አማራን ነው ብሎ ያምናሉ። ይሄን ነው የሚያምኑት። በቃ አማራው ነው በቃ ገዥ የሚሆነው፣ የታደለው እሱ ነው። አማራ ካልገዛ እኔ እንዲያውም እንትኑን አይተህ ከሆነ ይሄ እሳቤ ከአማራ ወጥቶ ራሱ ወላይታውን እንዴት አድርጎ እንዳሳመነው ያ ሽማግሌው ሰውዬ ማንን የሚባለው ሰውዬ እሱን አሁን ምን እንዳደረጉት አስበው። አማራ ካልገዛ ይላል፣ ኦሮሞ ይሰድባል። ማን ታንቶን የሚባለው ሰውዬ ይሄን አስበው እንግዲህ ታዲዮስ ታንቶን እሱን ውሰደው እንዴት አድርገው brainwash እንዳደረጉት ማለት ነው። Brainwash እሱ ራሱ እንዲህ ነው የሚያምነው። መለኮት ኃይል አለው አማራ ብሎ ያምናል፣ ይነግራል ማለት ነው። መለኮት ኃይል ይሄ በጣም በጣም ትልቁ ችግር የማስፈራሪያ አንዱ ዘዴ ማለት ነው። ሌላው ቴዎድሮስ የሚባል አማራ ንጉስ ይመጣል ብለው ያምናሉ። ዛሬ ድረስ ያናግራሉ። ያ ዘመን ይመጣል ብሎ ይጠብቃል። ህዝቡ ጅል ነው፣ ዝም ብሎ ያዳምጣል። ይሄን ይመጣል ብሎ ኧረ ቶሎ በመጣልን ምናምን እያለ ብዙዎቻችን እንደዛ ሲያጃጅሉ ኖረዋል። ቴዎድሮስ ይመጣል ምናምን እያለ ትንቢት ነጋሪ ነኝ ብሎ ወጥቶ ይሄን ነው የሚያወራ በተለያየ form ቢመጣም ማለት ነው። ባለፈው እንዳነሳሁት እህተ ማርያምንም ሆኖ ይምጣ፣ ባህታዊ ገብረ መስቀልንም ሆኖ ይምጣ፣ የፈለገውን ባህታዊ ሆኖ ይምጣ የሚሰብክ ይሄን ነው። እንትን ነው፣ terrorize ነው የሚያደርገው፣ ማስፈራራት ነው፣ ማስጨነቅ ነው። እሱን እንድትከተለው ማለት ነው። መፍትሄው እሱ እንዳለ አድርጎ ይነግርሃል፣ ግን መፍትሄ አምጥቶልህ አያውቅም በፍጹም። ታቦት ከሰማይ ወረደ ሲል ታየዋለህ፣ ሲወርድ ግን አያሳየንም። ሲወርድ አይተን አናውቅም፣ አያሳይም። እሱ ነው የበቃው፣ የሚያውቀው እሱ ነው፣ ከብብቱ አውጥቶ የሚያስቀምጥልህ ማለት ነው። So በዚህ መንገድ ሄደው ይህንን እንትን አማራነትን ወይንም የእነሱን ያን ቅድም ያነሳሁትን ጠፋብን የሚሉትን ነገር ለማስቀጠል ይታገላሉ። አገር አቀፍ አድርገው ለመሄድ ማለት ነው። አምስተኛው መሰረተ ቢስ ፕሮፓጋንዳ ይነዛል፣ ስም ያጠፋል። መሰረተ ቢስ ፕሮፓጋንዳ ማለት ነው። ቅድም ከማስፈራራቱ ጋር እነ ልደቱ ጋር የዘመቱትን አስባቸው። ፕሮፌሰሬ ምናምን ምናምን የሚባሉት ምን አድርገው ሲጮሁ እንደነበር እስከ ሰባት ትውልድ ነው ምናምን እነቅላለን የሚሉት ማለት ነው። እዛ ጋር ውሰደው። ይሄኛው ደግሞ መሰረተ ቢስ ፕሮፓጋንዳ ይነዛል ብድግ ብሎ ማለት ነው። የሆነ ነገር ትፈጥርና ጉበት ተበላ ትላለ፣ እንዲወጣ ትላለ። ማት ፕሮፓጋንዳ ያልሆነውም ነው የሆነው እውነት አስመስለው ያወሩታል። ሚዲያዎቻቸውም ያወሩታል። ደብተራው ተቀብሎ ያወራል። ይሄ ደግሞ የገነት ቁልፍ የያዘ መስሎ ይሰብካል። አሁን እንዲህ ውሸታም ቀጣፊ የዳቢሎስን እሳቤ ይዞ የሚሰብክ እንትን ሰይጣን ይግዛኝ የሚል ሰው እንዴት አድርጎ ገነት ያስገባል? እንዴት ከዚህ እውነት ልታገኝ ትችላለህ? ስለዚህ መሰረተ ቢስ ፕሮፓጋንዳ በጣም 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 ብዙ ነው። Everywhere ነው ይሄ። Social media ው ሳይቀር መሰረተ ቢስ ፕሮፓጋንዳ የሚነገረው ማለት ነው። ስለ ቅማንት የሚነገረው ፕሮፓጋንዳ ስታስበው በጣም የሚዘገንን እኮ ነው። መቀሌ ቢሮ አለው የሚሉ፣ የግብፅ ተላላኪ ነው የሚልህ፣ አባይ እንዳይገድብ አረገ ምን ማይሉ ነገር አለ እንዴ? የኦነግ ሸኔ ተከታይ ነው ይልሃል። ማይለን ነገር የለም ማይሰጡ ማለት ነው ፕሮፓጋንዳ። ለሌላውም ህዝብ በዛ ልክ ማለት ነው። ስለ ኦሮሞ የሚናገሩትን ውሰዳቸው፣ ስለ አገውም የሚናገሩትን ውሰዳቸው። Everything ፕሮፓጋንዳ ነው፣ ግን ደግሞ መሰረተ ቢስ ፕሮፓጋንዳ ማለት ነው። የሚመስል ሳይሆን ዝም ብሎ ማለት ነው። ግን በጩኸት እውነት ለማስመሰል ይታገላሉ። ሌላው ነጥብ ፉከራና ቀረርቶን ሟርትንና ድብትርናን ይጠቀማሉ። በጣም ነው የሚጠቀሙት። አይተህ ከሆነ አሁን ይሄ የአማራ ነፃ አውጪ ነኝ ብሎ እነ ዘመነ ካሴ ምናምን ትልልቅ መስቀል ነው እንደ ጅንግላ አንጠልጥሎ የሚዞረው። ትልልቅ መስቀል ማለት ነው። መስቀል ትንሽ ሆነ ትንሽ ትልቅ ሆነ ምን እንደሚጠቅም ሶስት ሁለት አንጠልጥሎ ታያለህ በእንትኑ አንገቱ ላይ ማለት ነው። ይሄ በሙሉ ከዛ ቤተክርስቲያን መንጠልጠል ያልኩ ከዛ ጋር የሚመጣ ነው። ይሄን ደግሞ እንደምን እኛ ድንግል ማርያም ታውቃለች እንደዚህ እናሸንፋለን ይላል። ልብ በል ከምን ተጠግቶ የሚነግር ማለት ነው። ድብትርናው እንዴት እንደሚጠቀመው። አሁን በዚህ ሰበብ ምን ይመጣል መሰለ? ሁሉም አማራ ክርስቲያን ነኝ ብሎ የሚያስበው አማራ በሙሉ ይታገላል ማለት ይቀበላል። በዚህ በኩል ትመጣና የሃይማኖት ጦርነት እኮ ነው። በተመሳሳይ በዘመነ ግራኝ መሐመድ እንደነበረው አይነት ጦርነት ማለት ነው። በዚህ ክርስቲያን አድርገ ነው አብይ ሃይማኖት ሊያጠፋ የመጣ ነው፣ እንዲህ ሊያደርገ ነው የመጣ ነው፣ አረብ እንዲህ እያመጣህብህ ነው ምናምን እያለ ይተርካል። አብይ የራሱ ችግሮች ይኖሩታል። ግን እንዲህ እያደረገ የሚያነሳሳ ሃይማኖታዊ አድርገህ ማምጣት ነው። ለምን? የተንጠለጠሉበት ስለሆነ እሱ ይጠቅማቸዋል። ጥሩ ምሽግ ስለሆነ ማለት ነው። በዚህ መንገድ ሄደዋል። ይሄው ራሱ ቀውስ ውስጥ ከቷቸዋል። ፖለቲካ ፖለቲካ አይሸትም እንትናቸው በቃ ስብከት ስብከት ነገር ነው የሚመስለው። ስብከቱ ደግሞ ይሄ እንትን ሟርት ነው እንጂ የሆነ እውነትም አይደለም። በመሟረት ነው። እኛ መንፈስ ቅዱስን ወክለን እነሱ መንፈስ ሰይጣንን ርኩስ መንፈስን ወክለው ብለው የሚናገረውን ፖለቲካ አስበው እንደዚህ አይነት ነገሮች ውስጥ ገብተው እየዳከሩ እንዳሉ ማየት እንችላለን። በመጨረሻ እርስ በእርሱ በፍጹም አይስማማም። ይህ ኃይል በፍጹም ለምን መሰረተ ቢስ ነው አነሳሱ። በፍጹም በብዙ ነገር አይገናኝም። የቀደመ ማንነቱን ስለጣለ በጎጃሚነት በምኑ በምኑ ነው የሚደራጀው እንጂ የሆነ አንድ የሚያደርገው ቦንድ የለውም። ያ social bond ስለሌለው እርስ በርሱ ይናከሳል ማለት ነው። ከነዚህ በሙሉ እነዚህ አሁን ከላይ የጠቀስኳቸው እነዚህ በሙሉ ነፍስ ያለው ፖለቲካ እንዳይኖር አድርጓል። አማራ የሚባል የአማራ ፖለቲካ፣ የአማራ የሚባል ፖለቲካ ነፍስ የለውም፣ ነፍስ የለውም። አብሮ እንትን አይልም። ሁሉም በየጊዜው አቋሙን ሲንሸራተት ሲቀይር፣ ለመቀየር እንኳን ምክንያቱ በዚህ በዚህ ምክንያት ብሎ አይናገርም። እንደገና ደግሞ ተራ እንትኖችን ይሄ አክቲቪስቶችን ሲከተል፣ ብር ዘራፊዎችን ሲከተል፣ እነ ዘመድኩንን ነው የሚከተለው። ብር ዘራፊዎችን ማለት ነው፣ እያጭበረበሩ የሚበሉትን በቃ እነዚህን እየተከተለ ይንጋጋል። Even አማራንን የማይሉትን አማራ ያልሆኑት እንኳን አክቲቪስቶች ይበሉታል። እነ ስታሊን ራሱ እንዴት አድርገው የሚዘርፉት መሰለ፣ ያሽቋለጡለት ማለት ነው። ለዚህ ለምን መሰለ ወጥ የሆነ እሳቤ፣ ወጥ የሆነ የ outlook የለውም፣ ወጥ የሆነ perspective የለውም። ባገኘው ነው የሚደናበረው። ልክ እንደ የጎርፍ ውሃ አይተሃል፣ በሜዳ የሚሄደው ባገኘው ቀዳዳ ባገኘው ቦይ ነው የሚፈሰው። ልክ እንደዛ ነው የአማራ ፖለቲካ፣ እንደዛ ነው። አገኘው ጋር ነው። እኔ ብፈልግ አሁን የሆነ ስለ አማራነት ወጥቼ ባጮኸው መዓት አማራ ማስከተል እችላለሁ። መዓት የአማራ ፖለቲካ ተንጋግቶ ይመጣልሃል። ብዙ ደግሞ ብር ራሱ እንዴት አገኛለሁ መሰለ፣ አሁን ቲክቶክ ላይ ወጥቼ እንደዛ ብሰብክ ማለት ይመጣልሃል። ተንጋግቶ ነው የሚመጣው። በፍጹም እኔ ያን ትቻለሁ ብዬ ብሰብክ ማለት ነው very easy። ለምን ወጥ የሆነ ፖለቲካ የላቸውም፣ ሊኖራቸውም አይችልም። ከቀውሱ መታከሚያ ዘዴውን አውቀው ካልታከሙ በስተቀር ማለት ነው። Thank you.
መልካም። ቅድም አሁን ስታነሳቸው ለነበሩ ችግሮች ባለፈው እንዳነሳ ነው እኔ የሚታየኝ አማራነት የሚለው ሳቤ ተሰርቶ ያላለቀ ስለሆነ ከዛ አንጻርም እንደሆነ ማሳያዎች አሉ። የመጣውንም የሄደውንም መቀበል፣ ወደ አንዱ መመደብ፣ አንዱን ማሸማቀቅ። አሁን አልፎ አልፎ የሚወጡ የስልክ ውይይቶችን ምናምን ስትሰማ እርስ በርሳቸው እንዴት እንደሚጨነጋገፉ፣ ወሎ ወላዋይ ነው ምናምን ምናምን እንደዚህ ማጣጣል ብዙ ነገሮችን ትሰማለህ። ቅድም ሳነሳ የነበረው ቤተክርስቲያን ውስጥ ገብቶ ዳዊት አንግቶ መስቀል ሶስት አራት መስቀል እንትን ብሎ መድኃኒዓለም ያውቃል፣ ድንግል ማርያም ታውቃለች፣ ሚካኤል የሆነ ምንድን ነው ስለ ፋኖ የሚሰጡት ትርጓሜ ከሰባቱ ካህናተ ሰማይ ምናምን የሚል ትርጉም አለ። ይሄ አሁን ቤተክርስቲያን ውስጥ ገብተው የሆነ ነገር ብለው በቃ ሃይማኖትን ሊያጠፋ ነው አብይ የመጣው ምናምን የሚለውን ሲቀሰቅሱ ከዚህ በፊት አማራ ማለት ሙስሊሙንም ያጠቃላል ሃይማኖት አይደለም የሚለውን ደግሞ ያፈርስባቸዋል። እና እንደውም ሰሞኑን አንድ እንትን እያየው ነበረ ውይይትና ይህ መሳፍንት የሚባለው ሽማግሌው ሰውዬ በዚህ በዳባት ምናምን ያለው እሱ እስክንድር ነጋን ዳዊት ይዞ መጥቶ ሁለት ጊዜ ሸወደኝ፣ እኔ እኮ ክርስቲያን ነው ኦርቶዶክስ ነው ብዬ ነው ምናምን አለ። ከዛ በኋላ ፋኖ ውስጥ የነበረው ሙስሊሙ ምናምን ፋኖ ነው የሚለው ሙስሊም ደግሞ በዚህ በወሎ ያለው አቡራ ከረዩ አለ ፎቶን ዘቅዝቆ። እና አንዳንዴ እርስ በርሱ የተምታታ ነገር ነው ብዙ ጊዜ የሚያነሱት። ቅድም እንዳልከው ቅማንት መቀሌ ቢሮ አለው፣ የግብፅ ተላላኪ የምናምን ይላል። ግን አሁን ግብፅን ተሸክሞ ሊያገባ የሚታገለው እሱ ነው። ከመቀሌ አልፎ ሂዶ እሱ ራሱ አስመራ ቅድም ስታነሳው የነበረው ሰውዬ ዘመድኩን ማን ነው እሱ ዘመነ ካሴ ከዛ ማሽላ ሲዘራ የነበረ፣ ጉድጓድ ሲቆፍር የነበረ፣ ሲላላክ የነበረ እሱ ነው። አሁንም ከሶማሌ ብሶ እንኳን፣ ከሶማሊያ ብሶ እንኳን ለሶማሊያ መንግስት ተላላኪ ሆኖ ሊመጣ ሶማሊያን ግፊ ሲል የነበረው አሁን ሶማሊያ እርስ በርሷ ችግር ውስጥ ሲገባ ተወችው እንጂ ወደ ጦርነት ሲገቡ መርቶ ሊያመጣ ሲዘጋጅ የነበረው እሱ ነው። ይህ ኃይል ነው እና አንዳንዴ እኔ ያስቀኛል። ምናልባት በመጨረሻ መልእክት ስታስተላልፍ ከማስተላለፍ በፊት አንድ ጥያቄ ማንሳት ፈለግኩና ቅድም ስታነሳቸው የነበሩ የአማራ ልሂቃን በዚህ ማንነት ቀውስ ውስጥ ገብተው ያጋጠማቸው ችግር አለማዳመጣቸው፣ ብሔረሰብ ብሔሩን ሌሎችን ብሔሮች መጥላታቸው፣ እያስፈራሩ ለመንገስ መሞከራቸው፣ ለምሳሌ ቅማንት ከተነሳ አማራ ይጠፋል የሚል ማስፈራሪያ አለ የራሳቸው። እንደገና ቅማንትን ያነገሰው ጥቁር ውሻ ይውለድ የሚለው በዚህ በእነ አፄ ቴዎድሮስ ዘመነ መንግስት የነበረው ይህ ነገር የመጣው ከመፍራታቸው ከፍርሃት የተነሳ አይደለም ብለህ ታስባለህ? ይህን ጥያቄና በዛውም መልእክት ማስተላለፍ ትችላለህ።
Okay፣ ለምንድን ነው ቅማንትን ያነገሰ? ድሮ ያቺ የወዲት የምትባል ተነሳ እንደዛ አረገችን። በኋላ ደግሞ ይሄኛው ተነስቶ ይላሉ አፄ ቴዎድሮስ ነው እንዲህ ያደረገን። ደባርቅ ይሄ ሰሜን አካባቢ ተገናኝቶ ነው እንደዛ የሚሉት ከአፄ ቴዎድሮስ ሞት በኋላ ማለት ነው። ስለዚህ ከዚህ በኋላ እነዚህን ወደ ስልጣን ያመጣ ደብተራ ነው እንደሚያደርገው። By the way ጥቁር ውሻ ይውለድ ተባብለው ተማምለዋል። ያ ምንድን ነው እንትን ነው አሁን ይሄ ማንነታቸውን ያልጣሉ እነዚህ ኢትዮጵያዊ ናቸው። ያኛው ማንነቱን ጥሎ ሌላ ዜግነት የያዘ ነው፣ ወራሪ ሆኗል በራሱ ማለት ነው። ምክንያቱም እኔ ሰለሞን ነኝ ካለ መካከለኛው ምስራቅ ላይ የመጣ ወራሪ ነው እንጂ ኢትዮጵያ አይደለም። በተግባር biologically እዚህ ነው የነበረው፣ እዚህ ነው የተወለደው፣ የኖረውም እዚህ ነው፣ ዘሩም እዚህ ነው። ግን በአስተሳሰብ psychologically ሌላ ቦታ ሄዷል። እነዚህኞቹ ደግሞ ትክክለኛ ኢትዮጵያዊ ስለሆኑ ለኢትዮጵያ ነው የሚያስቡት። በግብፅ ደብተራ ለምንድን ነው indigenous people የምታጠፉት ብላ ነው የዮዲት ጌዲዮን የተነሳቸው ማለት ነው። የዮዲት ጀግኒት እላታለሁ እኔ። እሷ የተነሳችው ትልቅ ለውጥ ነው ያመጣችው። በነገራችን ላይ ኢትዮጵያዊነትን የሰበከችው፣ ግብፃዊነትን አይደለም የሰበከችው። ያን ነው ያስጣለችው።
ኢትዮጵያዊ የሆኑ ነገሮችን ራሱ አላጠፋችም። ግብፃዊ ሆነው የመጡትን ነው ያጠፋቸው በዛ ጊዜ የነበረው ማለት ነው። ተከትሎ የመጣው ዛጉዌም የወሰደው እርምጃ ይሄን ነው፣ no ያለው ማለት ነው ለግብፁ ደብተራ። በዛ ምክንያት በ350 ዓመት በኋላ ክብረ ነገስት አምጥተው ደመሰሱት፣ አጠፉት፣ ሲዳከም ማለት ነው። እንደዛ አድርገው መጡ። So የው fake የሆነ ነገር ከመሰረትክ፣ የተመሰረትክበት ነገር ካልጠፋ ምንጊዜም ቅማንትን የሚያጣጥል ነገር ታመጣለህ ማለት ነው። ለምን ትፈራለህ? 70 ሚሊዮን ነኝ እያለ የሚናገር ለምንድን ነው የቅማንት አስተዳደር እንዳይቋቋም መከራው የሚያየው? ለምንድን ነው? Why? ይሄ ከዚህ ህዝብ እንደተሰራ እኮ እየነገረህ ነው። ስጋቱ እንደዛ ነው። በቃ ቅማንት እንዲህ ከተነሳ በፖለቲካ፣ በፕሮፓጋንዳ፣ በድብትርና አፍነን የያዝነው የአማራ ህዝብ የቀደመ ማንነቱን አስገድደን ያመጣ ነው ስለሚያውቅ ይመለሳል ነው። ያን ይወደዋል ነው። ስለሚወደው ይመለስብናል ነው። ይሄ እኮ እውነት ነው። በቃ ይሄ ምንም እንትን የለም። To call a spade a spade በቃ ማፍረጥ ነው። ይሄ ነው በቃ፣ ሌላ ነገር የለውም። እውነቱ ይሄ ነው። ምንም እንትን የለውም። ስለዚህ ስለሚፈሩ ነው። Yes፣ በጣም ነው የሚፈሩት። በቃ በስነ ልቦናቸው ይፈራሉ፣ ይጨነቃሉ። ይህ የሚያደርገው ማን ነው? ህዝቡ ነው አይደለም። ማን? ልሂቃ ነው። ይሄን ነገር ፈጥሮ ህዝቡን እየገደለ በባዶ እግሩ እያስኬደ እስከዛሬ ፍዳውን የሚያስኬደው ልሂቅ ነው የሚያደርገው፣ ደብተራው ማለት እና ይሄ የፖለቲካ ባለስልጣኑ በቃ በአማራ ስም እየቀለደ ስልጣን 700 ዓመት ምናምን ኖረ። አሁንም አማራን መስዋዕት አድርጎ የመስዋዕት እንትን ዶሮ አድርጎ አልፎ ስልጣን ይዞ ሌሎችን ህዝቦች ዛሬ መጨቆን ይፈልጋል በአማራ ስም። ስለዚህ በፍጹም በፍጹም የአማራን ዱካ ይሄ ቅድም ሊሸፍኑት የሚፈልጉት አማራ ሳይንት እያለ no፣ አማራ ሳይንት ማለት ቅማንተኛ ነው፣ እንዲህ ነው፣ እንዲህ እንዲህ ስትለው አይወድም፣ አይወድም። ለዛ ነው ይሄን የምናነሳው። አንዳንድ እንትኖች፣ አንዳንድ አስተያየት ሰጪዎቹ ይህን ነገር ያነሳሉ። እናንተ ከአማራ ፖለቲካ ጋር እያደረጋችሁት ያላችሁት ነገር አማራውን እንትን አደጋ ላይ እንትን ነው፣ ፖለቲካውን ችግር ውስጥ ያስገባዋል። በዛኛው በኦሮሞ በኩል የሚነሳ ፖለቲካ እንትን ፉክክር አለ፣ በዚህም በትግራይም እንደዛ አለ እና አማራውን ግን አደጋ የሚጥል ነገር ባታረጉ፣ ዝም ብትሉ፣ ይህን ነገር አትናገሩት የሚሉ ሰዎች ገጥመውኛል። ይህን ነገር የምንናገረው ኢትዮጵያ እንድትታከም ነው። እኛ ቅማንቶች ስለ ኢትዮጵያዊነት ይገደናል። አፄ ቴዎድሮስም ስለ ኢትዮጵያዊነት የገደደው፣ ከዛ በፊት የነበሩ እንትኖችም ስለ ኢትዮጵያ ይገዷቸው ነው ያን ሁሉ ስራ የሰሩት። በዛጉዌ ስርወ መንግስትን በሉት፣ የዮዲት ጌዲዮንን ብትመጣ ኢትዮጵያዊነትን የጥንቱን ነገር አስቀጥላ ከነ indigenous እውቀቱ ከነ indigenous ጥበቡ እንዲቀጥል ነው የታገለችው። እኛም ዛሬ እንደዛ ነው፣ እንዳንጠፋ ነው ያን እርሾ ማስቀጠል አለበት ብለን ነው እየታገል ነው። ስለዚህ ለኢትዮጵያ ጠላት የሚሆነው everywhere ብትሄድ epicenter እኮ የአማራ ክልል ነው። ይህን ማወቅ አለብን እኮ። ይሄ አማራ የሚባለው ፖለቲካ፣ የአማራ ፖለቲካ ከኃይለስላሴ ዘመን መውደቅ በኋላ፣ ኃይለስላሴ ከወደቀ በኋላ ማለት ነው፣ ከሱ በኋላ ኢትዮጵያ ውስጥ ትልቅ ችግር ቀውስ የሚመጣው፣ ትርክት የሚፈጠርልን፣ አጀንዳ የሚፈጥሩት፣ እብደት የሚያመጡት አማራ ክልል አይደል እንዴ? በአማራ ክልል ምክንያት አይደል ብዙ ቀውሶች የመጡት? ዛሬ ላይ ኢሳት ምናምን ብትለው ፖለቲካ የአማራ ፖለቲካ አይደል ሲነገር የነበረው? ከግብፅ ጋር ሆኖ ከሻዕቢያ ጋር ሆኖ አገር ሲያፈርስ የነበረው፣ ወያኔ እንጥላለሁ ብሎ አገር ያፈረሰው በዛኛው ፕሮፓጋንዳ አይደለም ወይ? ይህን ማየት smooth የሆነ የመንግስት ሽግግር እንዲኖር ህብረተሰቡን አንቅተህ በሰላማዊ በሆነ መንገድ ለውጥ እንዲመጣ ከማድረግ ይልቅ ስንት 50 ሚሊዮን ለ5 ሚሊዮን ምናምን ምናምን የሚል ወሬ እየተረከ አገር ያፈረሰው ይሄ ቡድን እኮ ነው። ይሄ ቡድን ይህን ዝም ብለህ እንዴት ታልፈዋለህ? እውነቱን ማወቅ አለበት የአማራ ህዝብ። የአማራው ልሂቅም እንደተነቃበት ማወቅ አለበት። የእኛ ዓላማ ይሄ ነው። ኢትዮጵያም እንድትታከም የቅማንት ጥያቄም እንዳይመለስ የሚያደርገው ይሄ እሳቤው ስለሆነ ይሄን እሳቤውን ፀሐይ ማስመታት ግዴታ ነው። Already ጀምረነዋል፣ እያጠፉን አይደለ? እኛ ይሄን ከመታገል አንመለስም። የቅማንትን ጥያቄ መመለስ ነው መፍትሄው። እስካልመለሱ ድረስ ይሄን አይደለም ሌሎ የተደበቁ ሚስጥሮችን በሙሉ እናወጣቸዋለን፣ በሙሉ ማለት ነው። ይሄ ምንም ወደኋላ የምንልበት ነገር የለም። ምንም ችግር ደግሞ የለውም። ምክንያቱም አማራው ራሱ ነፃ መውጣት አለበት። አማራው ታፍኖ እስከ መቼ ነው በፉከራ በቀረርቶ ታፍኖ ፍዳውን የሚያይበት እና በባዶ እግሩ የሚሄደው በዚህ ዘመን ማለት ነው? በዚህ ዘመን ጥንት ጀምሮ የነበረ ህዝብ አደንቁሮት ወደ ታች እየሄደ ፍዳውን እንዲያይ ያደረጉት፣ ለማንም እየሄደ እየተሰለፈ ዛሬ ወታደር እየሆነ ምን እየሆነ መጠቀሚያ የሆነ ህዝብ ማለት ነው። ሰርቶ ስንት መለወጥ የሚችልን፣ ቴክኖሎጂ ላይ focus አድርጎ መስራት የሚችል ህዝብ ዛሬ ድረስ በአህያ ነው የሚጭነው። ዛሬ ድረስ ሰው ሲታመም በሆሳንሳ ነው በቃሬዛ ነው ተሸክሞ የሚሄደው። ዛሬ ድረስ ብዙ አተራረሱ ኋላ ቀር ነው። ዛሬ ድረስ ፍዳውን ነው የሚያየው። የጤና ጉዳይ የምናምን ጉዳይ የሚኖርበት environment ራሱ ዛሬ ድረስ አልተቀየረም። ምንም የለም፣ ጠብ የሚል ነገር የለም ከተመሰረቱ እስከ ዛሬ ማለት የሰለሞን ስርወ መንግስት ማለት ይሄን ሊያስቀጥል የሚታገልን ጨፍላቂ ኃይል አትንኩት፣ የአማራ ፖለቲካ ይበላሽባቸዋል። እንዲበላሽባቸው ነው የምንፈልገው። ሲበላሽባቸው ወደ ልባቸው ይመጣሉ ማለት ነው። So ይሄንን ማየት ያስፈልጋል። አንተ ካነሳው ጋር አያይዤ ያቀረብኩት ነው። ምን እንምከራቸው? Okay፣ አሁን ካነሳሁት ጋር መሄድ ነው። አንደኛ ምንድን ነው ማድረግ ያለበት የአማራው ልሂቅ? አንደኛ ቁጭ ብለው የጥሞና ጊዜ ወስደው በማሰብ ከእውነት ጋር መታረቅ አለባቸው።
ማብራራት አልፈልግም። ከእውነት ጋር መታረቅ ነው የመጀመሪያው ማለት ነው። ቁጭ ብለው የጥሞና ጊዜ ወስደው ከዚህ ግርግርና እብደት ወጥተው እውነትን መቀበልና መታረቅ አለባቸው ከተጣሉት እውነት ጋር ማለት ነው። ያኔ ሰላማዊ ይሆናል። Even ኢትዮጵያ ሰላም ትሆናለች፣ ሀገሪቱም ህዝቡም ሰላም ይሆናል። ሁላችንም ሰላም እንሆናለን። ያ ማለት ነው። ሁለተኛ፣ ታሪካዊ እውነታዎችን እንደ ታሪክነታቸው አምኖ መቀበልና አሁናዊ ሁኔታዎችን አርሞ አስተካክሎ መሄድ ነው ከታሪካዊ እንትኖች አንጻር ማለት ነው። ቀደም ብላችሁ የሰራችሁትን የታሪክ አዳፋና የታሪክ ጉድፍ ለማስተካከል እንትን ሸፍኖ ለመሄድ ለምንድን ነው መከራ የምታዩት? ለምን መከራ ታያላችሁ? ለምን? Why? የሆነ ነገር አሁን የሆነ እንትን ሰራ፣ ጥፋት ሰራ። Okay፣ በራስህ ጥፋት የሆነ ቦታ አቆሰልክ ሰውነትን፣ ቁስል አለ፣ ችግር ነው። በዛ ምክንያት ማለት ነው። ይሄንን ሁል ጊዜ ደብቀው ከሄድክ ሲያቆስል ነው የሚኖረው እንጂ አትድንም። ማሳየት አለብህ ለሚታየው ማለት ነው። ለምንድን ነው እንደ አባ ገብረሃና የተልባ ማሻው ሚካኤል ታቦት ብሎ ይዞት እንደሄደው ለምንድን ነው እንደዛ ውሸትን እንደ ተልባ ማሻው አድርገው የሚሄዱት? አባ ገብረሃና አባይን ሲሻገሩ ሽፍታ ገጠማቸው። ሽፍታ ሲገጥማቸው የተልባ ማሻ ገበታ ነበራቸው። So ምን አደረጉት? ግምጃ ለበሱትና ተሸከሙት እንደ ታቦት። ከዛ ሌሎቹ ጃንጥላ ምናምን ይዘው ተከተሉ። ትንሽ የሚሉትን ነገር እያደረጉ ማለት ነው። ልክ ደብተራ ለመምሰል እየሞካከሩ ዜማ ምናምን እያደረጉ እያሉ ጉዞ ጀመሩ። ሽፍቶች ጋር ሲደርሱ ቁማና ምናምን ሲል ኧረ ታቦት ይዘን እየሄድን ነው ምናምን አሉ። ታቦት ሲሉ ሰዎቹ ሰግደው ማን ነው ታቦት ሲሏቸው የተልባ ማሻው ሚካኤል ነው አሉ እና ይዘውት ሄዱ። ሸፍኖ ማለት ነው። ገበታውን ነው ሸፍኖ ሄደው። እናንተ ለምንድን ነው የውሸት ገበታችሁን ሸፍናችሁ በግምጃ የምትሄዱት? ተቀበሉትና እውነቱ ታረቁ። ስለዚህ ያለፈ የጎደፈ ታሪክና አስተካክለ መሄድ ነው የተሻለ የሚሆነው እንጂ ለምንድን ነው እሱን ለመሸፈን ተብሎ ከሰለሞን ጋር እየሄድክ የሰለሞን ንግስት ማክዳ ወለደች ምናምን ምንም ነገር የሌለበት fake story ማለት ነው። እሱን አምጥታ ዛሬስ እንዴት ትሄዱታላችሁ? በዚህ ዘመን በነቃ ማህበረሰብ ዛሬ እኮ ተምረናል እንዴ፣ እንደ ድሮ አይደለም። የተለያየ ቴክኖሎጂ በዓለም ላይ ያለውን እውቀት እኛ ካልደከምን በስተቀር እንደፈለግን አድርገን እንድናውቀው እድሉ አለ። ስለዚህ በምን ልሸውድን ትችላላችሁ? ድሮ ብቻችሁ እውቀት እናንተ ዘንድ ብቻ ተደብቃ ስለነበረ ማለት ነው። ልሸውድን አትችሉም። ሚዲያው እናንተ ጋር ብቻ ስለሆነ ነው ያኔ። አሁን ግን እንደዛ አይደለም። Please ላለፈ ስህተታችሁን ለመደበቅ፣ ያለፈ ስህተታችሁንና አዳፋ ታሪክ ለመደበቅ ተብሎ አሁን ላይ ያለን ነገራችሁን አታበላሹት። ህዝቡን መጨረሻ ወስዳችሁ ወስዳችሁ ታጠፉታላችሁ። የሚሆነው እንደዛ ነው። ሶስተኛ፣ ከበላይነት ስሜትና ምኞት መታከም ያስፈልጋል። በህዝቦች እኩልነት ማመንና ተግባራዊ ስራ መስራትም ያስፈልጋል። ቅድም ያልኩት ነው። በቃ የራሳችሁን ብሔርነት ተቀብላችሁ ከሌሎች ጋር በዲሞክራሲያዊ አንድነት መቆም ነው። ይህ ቅማንቱን እንደ ህዝብ ቆጥረህ ቅማንቱም ቅማንት ነው፣ ህዝብ ነው። አማራውም አማራ ህዝብ ነው። ክልል እንደሚያስፈልገው ሁሉም ያስፈልገዋል። በቃ አለቀ። እንደዛ ብለህ ተቀብለህ መሄድ ያስፈልጋል ማለት ነው። አንዱ ነው የበታች አንዱ ነው የበላይ ምናምን አድርገህ የምትሄደው ነገር ፍጹም ትክክል አይደለም ማለት ነው። የበላይነት ሁል ጊዜ የበላይ የበላይ እያሰበ መሄድ ሲወድቅ አወዳደቁ ክፉ ነው፣ መጥፎ ነው፣ መጥፎ ነው። ጭቃ እንዳይነካ ድንጋይ ላይ ድንጋይ እየዘለለ መሄድ ሰው ጭራሽ በጭንቅላቱ ተከስክሶ ጭቃ በጭቃ ነው የሚሆነው። እንደዛ ነው የምትሆኑት። አራተኛ፣ ህዝቡን እያታለሉ ከማወናበድ መታቀብ ያስፈልጋል። እንዲሁም እውነታውን ህብረተሰቡን እንዲያውቅ ማድረግ ግድ ነው። አፍናችሁ ይዛችሁ አታደናቁሩት ህብረተሰቡን ማለት ነው፣ የአማራን ህዝብ። ስለዚህ ይሄኛው ሌላ ነጥብ ነው። አምስተኛ፣ ዘመኑን የሚዋጅ ፖለቲካ መፍጠርና ሀሳብን በዲሞክራሲ ገበያ መሸጥ። ፉከራው፣ ቀረርቶው፣ ሽልላው፣ ማንቧተሩ፣ ያዘው ልቀቀው፣ ገላሃለሁ የሚለውን ነገር ትታችሁ፣ ዘር ማንዝርህን እነቅላለሁ የሚለውን ነገር በሙሉ ትታችሁ፣ ፉከራና ቀረርቶ ፖለቲካ አይሆንም በፍጹም፣ ፕሮፓጋንዳ ነው። እሱም ደግሞ ያልፍበታል፣ ይነፍሳል። ምንም የትም ቦታ አትደርሱ። ፖለቲካ ይኑራችሁ፣ universal የሆነ እሳቤ ideology ይኑራችሁ። በቃ በዛ ላይ የተመሰረተ ነገር ንገሩን ማለት ነው። ስድስተኛ፣ ኢትዮጵያ የሁሉም ህዝቦች ሀብት መሆኗን አምኖ መቀበል ያስፈልጋል። የሁሉም ሀብት፣ እኔ ነኝ የገዛኋት፣ እኔ ነኝ የፈጠርኳት፣ እኔ ብቻ ነኝ ምናምን እያለ ማንቧተር የትም አያደርስም። የቅማንቱም የወይጦውም የሌሎችም ህዝቦች በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች በሙሉ እኩል ድርሻ አላቸው በኢትዮጵያ ላይ። ማንም የተለየ ድርሻ የለውም። አማራ እኔ የተለየ ታሪክ አለኝ፣ የተለየ ድርሻ አለኝ፣ በፍጹም የለህም። አለኝ ካልክ ውሸት ነው። በእነዚህ ህዝቦች መስዋዕትነት ነው ስልጣን ላይ የነበረው የአማራ ገዢ ሲበጠብጥ የነበረው። ለዛም እነዚህም በማጥፋት ተጠያቂ ነው የምትሆነው። እንዲያውም ባደረግከው ታሪካዊ ስህተት ተጠያቂ ነህ። ንጹሐን ህዝቦች እነዛኞቹ ናቸው፣ እንደ ከፖለቲካ አንጻር ካየ ነው ማለት ነው። ስለዚህ please please ቁሙ ከልባችሁ፣ ይህንን ማድረግ ያስፈልጋል። እኔ ካልነገስኩ በሚል የእብደት አካሄድ ከመጣው ሁሉ የፖለቲካ ኃይል ጋር መጋጨት ጥሩ አይደለም። መታቀብ ያስፈልጋል። ፖለቲካችሁን አስተካክሉት። ከላይ ያልኩት ለዛ ነው። ስለ ፖለቲካችሁ ሲስተካከል ዝም ብላችሁ ከዛ ጋር አትጋጩ ማለት ነው። አንዳንዴ ደግሞ ከመጣው ጋር እየሄዳችሁ አትዋሸሙም ማለት ነው። ይህንን ማስተካከል ያስፈልጋል።
ስምንተኛ፣ የአማራን ሕዝብ ከኋላ ቀርነትና ድህነት የሚያላቀቅ ስራ ስሩ። በቃ ያን ስሩ። በፍጹም እናንተ የምትሄዱበት መንገድ አማራውን እንዳለ በዛው በቁልቁለት ውስጥ እንዲኖር የምታደርጉትና በ21ኛው ክፍለ ዘመን አዋራጅ ህይወት ውስጥ እንዲኖር የምታደርጉት እንጂ ሌላ ምንም ነገር ልታደርጉ አትችሉም። ስለዚህ please አማራውን የሚቀይር ስራ ስሩ። አማራውን የሚቀይር ስራ መስራት economically ብዙ ነገሮችን መስራት ይቻላል ማለት ነው። እሱም መስራት ያስፈልጋል። ፖለቲካ አያስፈልግም እያልኩ አይደለም። ሰላማዊ ፖለቲካ ስበኩ፣ በሰላማዊ የፖለቲካ መድረክ ታገሉ። በቃ አለቀ። ኢኮኖሚው ላይ ደግሞ በደንብ አድርጋችሁ ስሩ። አማራውን እየዘረፋችሁ እየበላችሁ እንዴ! እስቲ አሁን ታጋይ ነው የሚባለውን ፋኖ ምናምን ወሰደውና ተመልከተው። በዲያስፖራ አይደል የሚጣላው? በዲያስፖራ ገንዘብ አይደል የሚጣላው? በ10 ሺዎች የሚቆጠር 100,000 20,000 ምናምን ዶላር እየመጣ እየበላ አይደል እንዴ? በርሚል እያከለ እሱ ሌሎቹን እንትን እያደረገ የሚጣላው የሚበታተነው ዛሬ ሰው። ይሄ በጣም መታሰብ አለበት ማለት ነው። ለአማራ ሕዝብ ምንም አይነት መቆርቆር እንደሌላቸው በስሙ ስለሚነግዱ ማለት ነው። ዛሬ ቆርማዳ የነበረ ድሃ በሙሉ ፋኖ ነኝ በሚል መሳሪያ እየታጠቀ ሄዶ ንጹሐን ዜጎችን ገበሬውን ሁሉ እየዘረፈ ሀብታም ሆኗል። በቢሊየን የሚቆጠር ገንዘብ አለ። አንዳንዱ ቢሊየነር ነው። በቢሊየን የሚቆጠር ሁሉ ሰብስቧል። አንዳንዱ ማለት ነው እየዘረፈ እየገደለ እያስፈራራ ማለት ነው። ይህንን ማየት እንችላለን። ዘጠነኛ፣ ከጠመንጃ ነካሽነትና ነፍሰ ገዳይነት መንፈስ መታከም ያስፈልጋል። ይህ ዘፈናችሁ ሁሉ አስተካክሉት። ገዳይ ገዳይ እያላችሁ የምትዘፍኑት ማለት ገዳይ እናንተ ምንድን ናችሁ? የዱር አራዊት ናችሁ? አንበሳ ጎሽ ቢገል ይደሰታል፣ ምክንያቱም ይበለዋል። አንተ ሰው ገለህ ምንድን ነው የሚጠቅምህ? ትበለዋለህ? ይሄ በጣም በጣም ነው የሚያሳዝነው። ስለዚህ ከነፍሰ ገዳይነትና ይሄ ጠመንጃ ነካሽነት ቀረርቶ መውጣት አለበት። በፍጹም ጠመንጃ ነካሽ ምንም አያልፍለት። ሁልጊዜ ጠመንጃ ጠመንጃ ይዞ ነው የሚሄደው። መጨረሻ በራሱ ጠመንጃ ነው የሚሞተው። ጠመንጃ ነካሽ በጠመንጃ ነው የሚጠፋው። ምንም የለውጥ እንትን የለውም። ሁልጊዜ ጠመንጃ ይዞ ጠላት መጥቶ እንዳይወስድብኝ እንዲህ ምናምን እያለ ነው የሚኖረው። ሲያርስም ሁልጊዜ ጠመንጃ ጎኑ ጥሎ እሷን እያየ ነው መጥቶ እንዳይገለኝ እያለ ማለት ነው። በቃችሁ እዚህ ድንቁርና ውጡ ማለት ነው። 10ኛና የመጨረሻው እንግዲህ ይሄን አስርቱ መመሪያ አድርገው ይውሰዱት ከቻሉ ማለት ነው። ለመጣውና ለሄደው ጠላትም ወዳጅም ተጨፍኖ ከመጋለብ መዳን አለባቸው። ተሰውራቸው እንደ ሚኒሊክ ማለት ነው። ሚኒሊክ በአፄ ቴዎድሮስ ሞት የተሳለቀው ለንግስት ቪክቶሪያ የጻፈው ደብዳቤ አሳፋሪ ነው። ሚኒሊክን በዜሮ የሚያባዛ ነው እዛ ያለው የምታየው ማለት ነው። የፈለገ ነገር ብታንቆላጳጰሰው ሚኒሊክ ከሃዲ ከመሆኑ አያድነውም። ይሄን ከሃዲ እንደሆነ ነው የሚያሳየው። ለስልጣን ሲሉ ምን ያክል ከሃዲ እንደሆኑ አስበው። ወንድሙ ነው ተገሏል። I'm sorry ነው ማለት የነበረበት። ምንም ነገር ባይልስ ምን አለ? እዛም ያገኘው ጥቅም እንዳይቀርበት ሊሆን ይችላል። ግን ምን አለ በቃ I'm sorry፣ እንደዛ ባይሆን ኑሮ ደስታ የነበረ እንደዛ ባይፈጠር ብሎ ዝም ቢል ምን አለ? እንኳንም ሞተ፣ በሞቱ እንዴት ተደሰትኩ መሰለሽ ብሎ ለባዕድ እኮ ነው እንደዛ ያወራው ማለት እንደዛ ያወራው ምን ያክል ለእንግሊዝ ሲገዙ እንደነበረ። አሁን ሰሞኑን አንድ ትርክት አምጥተዋል። የሰለሞንን ቀለበት ነው የሰለሞንን ዘውድ ለእንግሊዝ አሳልፈው ሰጥተዋል የሚል አሁን ቃውጢ ደግሞ ተጀምሯል። ያዘልቀቀው እያሉ ነው የነ ሞጣ ፖለቲካ ማለት ነው። የሆኑ ጥቁሮችም እንደዚህ የሚያወናብዱ እንትን ይሄ እንደዚህ አይነት ነገር መጥቷል። አሁን ይሄ ችግር ውስጥ ገብቷል እኮ የአማራ ፖለቲካ፣ የሰለሞን ፖለቲካ የሚባለው አሁን ቃውጢ ውስጥ ገብቷል። ጥቁሩም በዛ አሜሪካ ላይ ቁጭ ብሎ ፍዳውን እያሳየው ነው። አሁን የራሱም ሰው ፍዳውን እያሳየው ነው። ከዚህ መውጣት ያስፈልጋል። ስለዚህ ለስልጣን ሲባል ካገኛችሁት ጋር አትጎተቱ። በፍጹም በፍጹም። በቃ ለምን እውነቱን ይዛችሁ ከመሸበት አታድሩም? በቃ ስልጣን ባትይዙስ ምን ትሆናላችሁ? ለምን እንደ ሌላው ህዝብ ስልጣን ሳይዝ አይደል እንደዚህ እየተቀጠቀጠ ይኖረው? እናንተ ለምንድን ነው ዝም ብላችሁ ማትታገሱት? ለዛም እኮ በየቦታው የአማራ ተወላጆች የሆኑ ስልጣን አለ፣ የመንግስት ስልጣን ተቀምጧል። ሙሉውን እኛ ተቆጣጥረን እንያዘው፣ ጠቅላይ ሚኒስትር ምናምን ምናምን አድርገው ሁሉን እኛ፣ ከዛ አማርኛ የብሔራዊ ቋንቋ እናደርጋለን፣ የሌሎችን ቋንቋ እናጠፋለን፣ ኃይለስላሴ እንዳለው ምናምን የሚል እሳቤ ነው። ስለዚህ ከዚህ ውጡ please። ይህን ለማሳካት ብላችሁ በጭፍን ለመጣው ለሄደው አትገዙ፣ አትታዘዙ ማለት ነው የምፈልገው። እነዚህን አስርቱን መመሪያዎች ቢፈጽሙ ጤነኛ ይሆናሉ ብዬ አስባለሁ። Thank you።
መልካም ይዘንድር፣ በመጨረሻ ላስተላለፍካቸው መልእክቶች ማመስገን እፈልጋለሁ። ውድ አድማጭ ተመልካቾቻችን፣ ለዛሬ የአማራ ልሂቃን ግራ ገብ ፖለቲካን በተመለከተ ከመነሻው እስከ መጨረሻው የነበረን ውይይት ይሄን ይመስል ነበረ። ስላዳመጣችሁን ከልብ እናመሰግናለን። ሀሳብ አስተያየት ካላችሁ በውስጥ መስመር ላኩልን። በድጋሚ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ።